الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁ ተመልካቾቻችን፣ እነሆ የህይወት ገጻችን ጀምሯል። ባለፉት 2 ሳምንታት የአቶ ሸሪፍ ኬሪን ህይወት ስንቃኝ ነበር። በይበልጥ ከአዲስ አበባ መቱ፣ ከመቱ አዲስ አበባ እንዲሁም ጋምቤላ እያልን ተመላልሰናል። የወጣትነት ዘመናቸውን፣ የልጅነት ታሪካቸውን፣ የትምህርት ቤት ህይወታቸውን፣ የአካባቢውን ገጽታም በቅጡ ቃኝተናል። የት እንደተወለዱ እንግዲህ ነግረናችኋል። መቱን በደንብ አድርገን አይተናታል። በዘመኑ የነበሩትን አስተዳዳሪዎች ሁሉ አይተናል። የኢሉባቡር አስተዳደር የነበሩትን እነ ፊታውራሪ ላቅ አርገህ፣ ላቅ አርገህ አይደል?
ትምህርት ቤቱን።
ትምህርት ቤታችሁ ፊታውራሪ ላቅ አርገህ፣ ኋላ የእውቀት ምንጭ ቅዱስ ገብርኤል ነበር ትምህርት ቤታችሁ የነበረው። የእውቀት ምንጭ የሚባለውንም ትምህርት ቤት፣ ኡመር ሰምተርንም ሰለፊያ ትምህርት ቤትንም እንዲሁ ሁሉንም በደንብ አድርገን ዳሰናል። እንደምታስታውሱት ነው። ኋላ ላይ ወደ ጋምቤላ ከአዲስ አበባ ዩኒቨርሲቲ በ history department የመጀመሪያ ዲግሪያቸውን ይዘው ጋምቤላ ተመድበው በጋምቤላ የአንድ ዓመት ቆይታቸውን በመምህርነት ያሳለፉትን ህይወት አይተናል። ከዚያ በኋላ በአዲስ አበባ በአወሊያ ትምህርት ቤት ማስታወቂያ አይተው ያንኑ ማስታወቂያ ተገን በማድረግ ወደ አወሊያ ትምህርት ቤት ገብተዋል። እዚያ ላይ ነበር ታሪካችንን ያቆምነው። አቶ ሸሪፍ ኬሪ በቀድሞው የአዲስ አበባ ከ1997 ላይ 97 የቅንጅት አዲስ አበባ እንዲረከብ ተብሎ ሳይረከብ በመቅረቱ ባላደራ ቦርድ ተብለው የተቀመጡ ባላደራ አንዱ ከሰባቱ ስራ አስፈጻሚዎች መካከል አዲስ አበባን ሲያስተዳድሩ ከነበሩ አንዱ ነበሩ። በወቅቱ የከንቲባ ጽሕፈት ቤት ኃላፊ የነበሩ ናቸው። የሲቪልና ማህበራዊ ጉዳዮች ቢሮ ኃላፊም የነበሩ ናቸው። ኋላ ላይ ደግሞ በሳውዲ አረቢያ ምክትል ቆንስል ጄኔራል በመሆንም አገልግለዋል። በውጭ ጉዳይ ሚኒስትር የፕሮቶኮል ጉዳዮች ዳይሬክተር፣ የቆንስላ ጉዳዮችም ዳይሬክተር በመሆን ላለፉት 10 ዓመታት ሲያገለግሉ ቆይተዋል። በዛሬው ዝግጅታችን አላህ ካለ እነዚህን ታሪኮች በወፍ በረር እንቃኘዋለን። በጥልቀት እንግባ ካልን 3፣ 4፣ 5 ሳምንትም የሚበቃን አይሆንም። ባለፈው ሳምንት አቁመነው የነበረው የአወሊያ ትምህርት ቤት መምህርነት መጀመሩን ነበርና 1979 አወሊያ ትምህርት ቤት መምህር ሆኖ ተቀጠሩ። ተቀጥረው ለአንድ ዓመት ነው እዛው ያገለገሉት። 1980 ላይ ደግሞ ወደ ሌላ መስሪያ ቤት ገቡ። የት?
እንግዲህ 79 እንደዛ በማስተማር ላይ ያለን የራቢጠተል እስላሚያ፣ ያኔ በወቅቱ የዓለም Islamic ሙስሊም ራቢጠተል እስላሚያ ወይም Muslim World League ኃላፊ የነበሩት ዶክተር አብደላ ናሲፍ የሚባሉ ኢትዮጵያ ለጉብኝት መጥቶ ነበር። እንደውም ፕሬዚዳንት መንግስቱ ኃይለማርያም ጋርም ቀርበው ነበር። እዛም ጎብኝተዋል። እና በዛው በመጡበት አጋጣሚ የእርዳታ ድርጅቶችም እንዲቋቋም፣ Muslim World League ቅርንጫፍ እንዲከፍት፣ ኢትዮጵያ ውስጥ ቢሮ እንዲከፍት ፍቃድ ተገኝቶ ተገቢውን formality አሟልቶ ከእርዳታ ማስተባበሪያና ከትምህርት ሚኒስቴር ጋር ተግባቢ ስምምነት ሰነድ፣ የመግባቢያ ሰነድ ተፈራርሞ ስራ እንዲጀምር ሆኖ መጀመሩ ነው።
እንዴት የደርግ ሃይማኖተኛ NGO ዎችን አያስተናግድም አልነበረም በወቅቱ? እሳቸው እንዴት ተቀበላቸው?
እንደዛ ሃይማኖትን normally እኮ አላወገዘም። በነገራችን ላይ ደርግም እንደው ሶሻሊዝም ይበል እንጂ ሃይማኖት ህዝቡ እኮ ሃይማኖተኛ ነው። ሃይማኖትን አትከተሉም አላለም። እንደዚህ የሚል ነገርም የለም። ምናልባት misunderstand እንዳናደርገው እንጂ ሃይማኖት አልተከለከለም። ሶሻሊዝም ይሁን ሶሻሊዝም የኔ መርህ ነው፣ ለ secular መንግስቱ ለመንግስቱ መመሪያው ነው እንጂ በየቤቱ የደርግ አባል ሁሉ በየእንትኑ ባለቤቱ ሁሉ ባለቤቶቻቸው ሁሉ በየቤተ ክርስቲያኑ ወይ በየመስጊዱ ይሄዳሉ ሁሉም ሲሆን፣ ስለዚህ እንትን አለ። ሁለተኛ ነገር የእርዳታ ድርጅቶች Muslim World League ብቻ ሳይሆን ሌሎችም የክርስቲያን እነ CRDA፣ Christian Relief Development Association የመሳሰሉት፣ Catholic Relief Service ምናምን፣ World Vision እነኝህ የመሳሰሉት ሁሉ የሃይማኖት እንትን አላቸው። ግን ስለዚህ CRDA የተባለው እንደሚተቋቋመ የተለያዩ የእርዳታ ድርጅቶችን ያሰባሰበ ማህበርም ነው። ስለዚህ ምንም ችግር አልነበረውም። በዛ ምክንያት በእርዳታ ተገቢውን የመንግስት formality ያሟላል ወይስ አያሟላም ነው። ስለዚህ ትምህርትና የእርዳታ ሁኔታዎችን ለማድረግ ራቢጠተል እስላሚያ ወይም Muslim World League ኢትዮጵያ ውስጥ እንዲቋቋም ፍቃድ አገኘ፣ ህጋዊ license አገኘ። አንድ ሱዳናዊ ዳይሬክተር ጀኔራል ዶክተር ኡመር ያሲን የሚባል ሰው ኃላፊ ሆነ። ስለዚህ እዛ ለመቀጠር በማውቃቸው በአንዳንድ ሰዎች በመቅረብ እዛ እንድመደብ እዛ እንድገባ ተደረገ።
በምን ስራ?
እዛ liaison officer መጀመሪያ፣ በነገራችን የመጀመሪያ ኢትዮጵያዊ ተቀጣሪ professional በራቢጣ እስላሚያ እኔ ነኝ።
ከሱዳናዊው ኡመር ያሲን በኋላ እርሶ ተቀጠሩ?
No፣ እሱ ሱዳናዊ ነው። እሱ ሱዳናዊ ነው። ስለዚህ ሰራተኛ ይፈልጋል። እሱ ዳይሬክተር ነው፣ የሀገሪቱ ተወካይ ነው።
እሱ ዳይሬክተር ነው።
የሀገሪቱ ተወካይ ነው። ስለዚህ ኢትዮጵያውያን መቅጠር ይፈልጋል። ኢትዮጵያውያን መቅጠር ሲፈልግ እኔ ገባሁኝ እዛ ራቢጣ እስላሚያ እዛ ገባሁ። Liaison officer የመንግስት መስሪያ ቤቶችን የተለያዩ ቦታዎችን ጉዳይ ለማስፈጸም እንደዚህ በመሳሰሉት እዚያ ገባው። እዚያ እስከተወሰነ ያ ድርጅት እንግዲህ በሚሰራበት የነበረው አንዱ ትልቁ ነገር፣ አንዱ ትልቁ የሚሰራቸው የነበሩት የትምህርት ፕሮጀክቶች አሉ። የትምህርት ፕሮጀክቶች የመሳሰሉት ከነበሩት አንድ አወሊያ እንደ ኮሌጅ ተብሎ የተሰራው፣ ወሊሶ orphanage እና ምናምን center ተብሎ የነበረ፣ ሌላ ሀረር ላይ አንዱ ነው።
አወሊያ ኮሌጅ፣
እነኚህ የተለያዩ አንድ አምስት ነው ስድስት ፕሮጀክቶች እንደዚህ ለማስፈጸም በ Islamic Development Bank financer ነት የሚደገፍ የትምህርት እንትኖችን ለማስከፈት ስምምነት ተደርጎ ይሄኛው በዚህ process ላይ ነበር፣ በዚህ process ላይ ነበር። ከዛ በኋላ ያ Muslim World League እንደዚህ የሚለው እያለ ሌላ ደግሞ ሳውዲ ውስጥ ደግሞ relief ላይ በጣም የሚሰራ International Islamic Relief Organization ወይም በአረብኛ ሀያቱል ኢጋሰተል እስላሚያ የሚል የ Islamic እርዳታ የዓለም እስላም እርዳታ ድርጅት የሚል ሙሉ ለሙሉ በእርዳታ ስራዎች ላይ የሚያተኩር ድርጅት አለ። በወቅቱ መሪ የነበሩት
ራቢጣ በእንትን ላይ ነው። ሀያተል ኢጋሳ በእርዳታ ድርጅት ነው። ያኛው ደግሞ በትምህርት ላይ፣ ትምህርትና ልማት።
በትምህርትና ልማትና እንደ የዲኑም ትምህርት በዲኑ በተበኩል ያግዛል። ሀያተል ኢጋሳም ያንኑ ያደርጋል። ግን በኋላ እንዲያውም ሀያተል ኢጋሳ የእሱ መሪው የነበሩት ዶክተር ፈሪድ ቁረይሽ የሚባሉት ጅዳ ነው head office ኡ፣ ኢትዮጵያ ውስጥ መከፈት እንዳለበት በማድረግ እነሱም ኢትዮጵያ ላይ ቢሮውን ለመክፈት ሲፈልጉ በእንትን በኩል መጡ። በራቢጠቱል በኩል፣ በራቢጣ በኩል ራቢጣ መጀመሩን አዩና ከዚ በኋላ ራቢጣ ሲመጣ IRO Islamic Relief Organization እንደዚህ ሲከፍት ያኛው wither out አደረገ ራቢጣቱል እስላሚያ። ስለዚህ የራቢጣንም አብሮ ደርቦ ሀያተል ኢጋሳ ሲቀጥል እኔም ወደዛ ተዘዋወርኩ።
ስራ አብሮ መስራት ወደ ራቢጣ።
ወደ ሀያተል ኢጋሳ ተዘዋወርን ማለት ነው። ወደዛ ምናምን ተዘዋወርን። እዛ በምንዘዋወርበት ሰዓት እንግዲህ የሀያተል ኢጋሳ የ Islamic Relief Organization basic ስራው የእርዳታ emergency relief ስራዎችንም ይሰራል። የከፋለት የቲም የሚባል ነገር ይሰራል። ከፋለት foster care፣ foster care ማለት የየቲም ልጆች የሆኑት አባትና ወላጅ የሌላቸው ልጆች foster care ያለው foster ከፋለት የቲም ማለት እንትን የሌላቸው ምንድን ነው ከፋላ ማድረግ orphanage አይደለም ያደርገው፣
ማሳደግ እዛው እያደጉ
እዛው ባሉበት society ያቸው ጋር ሳይላቀቁ ባሉበት ሁኔታ ታማኝ በሆነው ወይ እናትየው ልትኖር ትችላለች ወይ አባትየው ሊሆን ይችላል። ብቻ አንዱ የሞተበት ከሆነ ለእነኛ በየወሩ 150 100 ምናምን ነገር ይላል በየወሩ ይሰጣል። በዛ ኃላፊነት አስፈርሞ እና ይሄ ትንሽ የሚያበረታታው ምንድን ነው? Orphanage ከ orphanage ይልቅ ይሄ ነው የሚወደደው። Orphanage ላይ ትንሽ ከ society ው ይለዩና ግቢ ውስጥ ይሆናሉ ህፃናት ሆነው።
ያገለዋል፣
እዚያ ግን ህብረተሰቡ ወላጅ ነው የሚሆናቸው። ህብረተሰቡ ወላጅ በዘመናዊ አመለካከትም እንደዚህ አይነቱ ይደገፋል። ህፃናት እናትና አባት የሞቱባቸው ሰዎች እዛው ከ society ያቸው ሳይወጡ እንዲያድጉ የሚደረግበት መንገድ ቢመቻች በጣም መልካም ነው። ስለዚህ ይሄ የከፋለት እንትን በጣም ቆንጆ ነው እና 5,000 የሚሆኑ ከፋለት የቲም ነበሩ በመላ ሀገሪቱ። በመላ ሀገሪቱ ወደ 5,000 የሚሆኑ፣ 5,000 ለሚሆኑት ቢያንስ በዛን ጊዜ የማስታውሰው በወር 100 ብር ለአንድ ህፃን ልጅ፣ ለአንድ ልጅ 100 ብር ወይም 150 ብር እንደዚህ ይከፈላል።
5,000 ህፃናትን
በድፍን በቃ በየሶስት ወሩ እየተዞረ ለተመዘገቡት እና በአካባቢ community ነው የሚወስነው የቲም መሆናቸውን ማረጋገጫ ምናምን ነገር እንደዚህ ይመጣል። ይሄን ያደርጋል እና ያው እርዳታ ስም እንደዚህ ስትፈራረም ከትምህርት ሚኒስቴር ብቻ ሳይሆን ከ RRC ብቻ ሳይሆን ከህፃናት ኮሚሽን የሚባልም አለ በኢትዮጵያ ጋር እነዚህ ጋር ተስማምተን እናደርጋለን።
በኢትዮጵያ።
የጤና ፕሮጀክቶች አሉ። የጤና ፕሮጀክቶችን በተመለከተ ደግሞ የጤና ጣቢያዎች አሉ። የአወሊያ የአዲስ አበባ የአወሊያ ጤና ጣቢያ አለ። የአልከሶ ጤና ጣቢያ አለ። የአፋር አሳይታ ጤና ጣቢያ አለ። የሐረር ጤና ጣቢያዎች አሉ። አራት ጤና ጣቢያዎች አሉ። እነኝህን በጥሩ አይነት ሁኔታ ይንቀሳቀሱ ነበር ማለት ነው። አወሊያ ጤና ጣቢያዎች እንደዚህ የመሳሰሉት እና የእነኚህ የጤና ጣቢያዎቹ እንቅስቃሴ ስራቸው በጣም ተወዳጅ በመሆኑ በተለይ የአልከሶና የአዲስ አበባው performance ኣቸው በጣም ትልቅ ስለሆነ የደቡቡ የአልከሶ በደቡብ ክልል ልዩ ምስጋና አግኝተዋል። እና አለርትም የመሳሰሉት ሁሉ አፈጻጸማቸውን እንትን አድርገዋል። አዲስ አበባውን ደግሞ በተመለከተ በጣም በአነስተኛ ወጪ ማንኛውም የህብረተሰቡ አካል ሄዶ ታክሞ ምን ብሎ እንዲያገኝ የሚደረግበት ቦታ ነው። በታሪክ በአጋጣሚ ደግሞ በነገራችን የአልከሶም ላይ የነበረው መስራቹ የአልከሶ ዶክተር የነበረው ዶክተር መሐመድ ሽኩር።
የአሚን ሆስፒታል ባለቤት።
የሰራተኞቹ አስተዋጽኦ እንደጠበቀ ሆኖ የአልከሶንም ሆስፒታል በደንብ ያጠናከረውና እውቅና even በ head office እንዲታወቅ ምናምን አድርጎ ያደረገው ዶክተር መሐመድ ሽኩር፣ አዲስ አበባም ተቀይሮ ከመጣ በኋላ ደግሞ የአዲስ አበባም ጤና ጣቢያም እንዲህ ለማድረግ ከሌሎችም ሰራተኞች በተጨማሪ ዶክተር መሐመድ ሽኩር አሁን የአሚን ጀነራል ሆስፒታል ሚና ከፍተኛ ነበር። በዚህ አጋጣሚ መግለጽ እወዳለሁ ማለት ነው።
አወሊያ ነው እሱም ሲማር የተማረው።
ነበረ፣ ግን እኔ ጋር አልተገናኘንም።
አልተገናኘንም። ቀደም ባለው ጊዜ ነበር።
እንደዚያ ነበረ። የጤና እንደዚህ performance ይደረጋል። ከዚያ ደግሞ መድረሳዎች አሉ። መድረሳዎች እንደዚህ አሉ። በነገራችን ላይ መጀመሪያ አሁን ወደ ጤና፣ ወደ እርዳታ፣ ወደ ትምህርት ቤቶች በሚሆንበት ሰዓት የትምህርትን ይሄ ፕሮጀክቱን ለማድረግ ከመንግስት ጋር ተስማምቶ ኮሚቴዎች አሉ። የራቢጣ የራሱ ራቢጣ እንዳለ የሳውዲ ኤምባሲም ተወካይ አለው። የሳውዲ ኤምባሲ አለ። ከኢትዮጵያ እስልምና ጉባኤ ደግሞ አላህ ይርሐማቸው ሐጂ ሳኒ ናቸው። ሐጂ አብዱራህማን ሸሪፍ አሉ፣ አላህ ይርሐማቸው እሳቸውም። ሐጂ መሐመድ ቱሬ፣ ሐጂ ቱሬም አሉ።
እሳቸውም ኮሚቴ ናቸው።
ኮሚቴ ናቸው። የዚህ ነገር የሚከታተሉት ማለት ነው። እና እንደዚህ የሚከታተሉ ናቸው። እንደውም አንድ በዚህ አጋጣሚ ኮሚቴው ሲሰበሰብ Islamic Development Bank ይህን ገንዘብ ለመልቀቅ ብዙ ጊዜ ይመላለሳል። ብዙ ጊዜ ይመጣሉ። ይሄ ነገር እንዴት ሆነ፣ ይሄ ነገር እንዴት ሆነ፣ ይሄ ነገር እንዴት ሆነ ሲባል ኮሚቴ ላይ ሐጂ ቱሬ አላህ ይርሐማቸው ተናደዱ። ምንድን ነው፣ ካልፈለጋችሁ ተውት፣ ታረጉ ገንዘቡን ስጡ እናደርግ። እኔ ለራሴ 6 ሚሊዮን በላይ መስጊድ አውጥቻለሁ ምናምን ነገር እኔ ልስራው አሉ። ሲመላለሱ ይሄ actually happen ያደርጋል። ካልፈለጋችሁ ተውት። ብዙ ጊዜ ቢሮክራሲው በዛ። ለሆነ ነገር ጉብኝት ጥናት፣ ለሆነ ነገር ጉብኝት ጥናት፣ ለሆነ ነገር ጉብኝት ጥናት ምናምን ሲሉ ሀጂ ቱሬ እንዴ ምንድን ነው፣ እኛ እንሰራዋለን አሉ። እኛ ኢትዮጵያውያን እንሰራዋለን። ምንድን ነው 10 ጊዜ የምትመላለሱት የሚሉት ይሄንን።
እንደውም ክፍሎችን ሰርቷል የሚል ነገር ሰምቻለሁ። ሀጂ ቱሬ እዛው አወሊያ ግቢ ውስጥ መማሪያ ክፍሎች በሌላ እንትን ነው
በሌላ እንትን እዛ እኔ እያለሁ ባይዘው እኔ እያለሁ አንድ ቀን ተገቡ ሀጂ ቱሬ ተጠሩ።
ለትምህርት ቤቱ።
እዛ ትምህርት ቤት ለጉብኝት እንደዚህ ነገር አድርጉ ምናምን ነገር የሚል መጡ። አዩ፣ እንደዚህ እንደዚህ ያስፈልገናል ብሎ ገለጹላቸው። አርብ ነው የመጡት ይመስለኛል፣ አስታውሳለሁ። አርብ ዕለት መጡ። ሰኞ ዕለት ገልባጭ መጣ። በቃ ኮንትራክተሩ ምናምን የራሳቸው ምናምን ነገር ሰኞ ዕለት መጣ። እኔ እዛ አመቱን ሳልጨርስ አልቆ አስረከቡ እኮ ስድስት ሰባት ምናምን ነገር ክፍል ወዲያውኑ ነገሩ። ገንዘብ አልሰጥም ምናምን፣ ምን እንደምትፈልጉት? ይሄን ይሄን እፈልጋለሁ፣ ይሄን እፈልጋለሁ፣ ይሄን እፈልጋለሁ፣ ይሄን እፈልጋለሁ፣ ይሄን እፈልጋለሁ የሚል እና ይሄን ይሄን እፈልጋለሁ ምናምን አሉ። ወዲያው አርብ ዕለት መጡ፣ ተሰሙ። ሰኞ ዕለት ምንም ንግግር ምናምን አያውቁም።
ንግግር ሳያበዙ በቃ
መጣ መኪናው ሰራ አድርጎ ጨርሶ በዛችው አመት አስረከቡ። በነገራችን ላይ በዚህ አጋጣሚ ሀጂ ቱሬ እንግዲህ በምን ሚዲያ ላይ እንደቀረቡ አላውቅም። በጣም ከምታስበው በላይ ለሀገሪቱ ለዲን ከፍተኛ ነገር ያደረጉ ናቸው። ግን ብዙም ሲወራላቸው የሚሰማ
እኛ ተሸላሚ አድርገናቸዋል። ባለፈው የሆነ ፕሮግራም ላይ በንግድ እንቅስቃሴ ላይ ላደረጉት ትልቅ እንትን የተሸላሚ ነበሩ። ብዙ እየተጠቀሰ አይደለም። እኛም ይህን ነው ያነሳነው።
በጣም በጣም እንትን ያሉ ትምህርት ሐዋሳ በለው የት በለው ምናምን ነገር ሲያወጡት ገንዘብ ስታየው በጣም ትልቅ ነገር ነው። ምንም ነገር ደግሞ ማጋነንም የሚፈልጉ type አይደሉም። ዝም ብለው በቃ ራሳቸውን እንደ ትልቅ ሰው እንትን አያደርጉም። በዚህ ዘካ ምንድን ነው በረመዳን ጊዜ የሚያስፈጥሩትን ሰዎች ብታዩ፣ በነገራችን ለጉለሌ ላይ almost ሰልፍ ህዝብ የመጣ ነው ይመስል ከሀረር የመጣ እና ይህንን በዚሁ አጋጣሚ ለመግለጽ ብዬ ነው። እና እዛ
እንደው ያጋጠሙት ችግር ነበር በዚህ በራቢጠተል ኢስላሚያ እየሰሩ ሳለ እንግዲህ ከውጭ ሀገር ብዙ ለዚህ መስሪያ ቤት የሚያስፈልጉ፣ ለየቲሞች የሚያስፈልጉ እንደ ቁርአንን የመሰለ ምናምን የሚገቡ ነገሮች አሉ። የመንግስት መስሪያ ቤቶች ቢሮክራሲያቸው
አዎ። እና እዚህ በዚህ አይነት ነገር እንደዚህ ምናምን ሲመጡ እንግዲህ ያው በስምምነት መሰረት መጽሐፍት ይመጣሉ፣ ተምር ይመጣል፣ ተምር የእርዳታ ምናምኖች ይመጣሉ፣ መጽሐፍቶች የአረብኛ መጽሐፍቶች አሉ፣ እንደገና ቁርአኖቹ ምናምን ይመጣሉ። እና አንድ ጊዜ ወደ 20 ነው 21 ኮንቴነር ነው ተሳቢ መኪና ነው እንትን የመጣው እና እንደዚህ ምናምን መጽሐፍቶቹ እንደዚህ ምናምን ተብሎ just based on the agreement ነው።
ምን መጣ?
ምንም ችግር የለውም።
ከመንግስት ጋር ባለ ስምምነት።
በስምምነት መሰረት ነው። ከስምምነት ውጭ የሚመጣ አንዲትም ነገር አይገባም።
መማሪያ መጽሐፍ መጡ።
መማሪያ መጽሐፍ እንደዚህ በአረብኛም ይሁን በምናምን የተዘጋጁት እንደዚህ ያሉ መማሪያ መጽሐፍት ናቸው የመጡት። እና እነኛ ሲመጡ basically በእርዳታ ማስተባበሪያ በኩል፣ በትምህርት ሚኒስቴር በኩል ችግር የለም። በሙሉ እንደዚህ ፈጽሞ ተፈጽሞ ምናምን ሲያልቅ፣ ግን አንዳንዱ እንደዚህ ቁርአን ምናምን ነገር ሲመጣ እንደው መቼም ያው
የግንዛቤ ማነስ፣
የግንዛቤ ማነስ ነው። ለምን እንደሆነ ምናምን የማያውቀው ነው። እኛ ደግሞ ይህን ስንሰራ እርግጠኛ በጣም በመተማመን፣ ምክንያቱም ህጋዊ ነገር ሰውን ተከትሎ ምን ብሎ የመጣ ነውና እርዳታ ማስተባበሪያ እንደዚህ አንድ አጋጣሚ እንደውም አንድ አጋጣሚ ጉምሩክ ጨርሰን ከእርዳታ ማስተባበሪያ ከደብረ ዘይት መንገድ ይሄ እዚህ ወደ ሳሪስ ያለ እርዳታ ማስተባበሪያ ቢሮ አንዱ ቅርንጫፍ ዋናው store ንብረት ክፍል የሚባለው እዚያ ነው። ተፈቅዶ ምን ተብሎ ምናምን ተፈርሞ እያንዳንዱ አስፈርመህ ነው ወደ ዋናው መስሪያ ቤት የምትሄደው፣ ወደ ብሔራዊ ቲያትር ጋር ወዳለው ወደ ጉምሩክ ምናምን ጋር ስትሄድና እንደዛ ስትሄድ ወራት ፈጅተዋል። አንድ ወር ምናምን ያህል ፈጅተዋል process ኡ እስከምጨርስ። በአጋጣሚ የንብረት ክፍል የፈረመው እኔ እዚህ ስደርስ
ከስልጣን ተነስቶ
ከቦታ ተነስቷል። ከቦታ ተነስቶ የፈረመው ማለት ነው። ስለዚህ አንደኛው አንድ በጣም ምግባባው ልጅ ነው። በቃ እንደዚህ ምንድን ነው እናንተ ይሄ ብቻ እንደምታመጡ ሲል፣ ምን አገባ አንተ ስነት ይሄ እኮ የሚመለከተው ክፍል የፈቀደው ነው እንጂ ህግ ተደብቆ የገባ በአደባባይ በስነ ስርዓት የመጣ ነውና እንደዚህ ምናምን አለ። Okay እንደዚህ ሲል አይ ይሄ ሰውዬ እኮ ተነስቷል አለኝ። እንደገና አስቀይር ፊርማውን አለኝ። እኔ ማስቀየር እችላለሁ፣ እርግጠኛ ነኝ ማስቀየር እንደምችል አውቃለሁ። ግን ለምን እዚያ ድረስ? ምክንያቱም ህጋዊ ground የለውም አስቀይር የሚልበትና እንደዚህ አስቀይር የሚልበት ምክንያት ስላላሳመነኝ ለምንድን ነው የማደርገው? ሰውዬው እኮ አጭበርብሮ አይደለም የተነሳው፣ ወይንም ተታሎ እሱ የፈረመው ነገር አይሰራም ተብሎ አይደለም። ወደ ሌላ ክፍል ነው የሄደው እንጂ ፊርማውማ ይሰራል። ለምንድን ነው የማይሰራው? አይሆንም፣ አላሰራም ምናምን አለ። እኔ ደግሞ አልሄድም አልኩት። ተመልሼ ዛሬ ሄድም ትፈርማለህ፣ አለቃ ጋር ነው ገባው። ዋናው አለቃ ጋር ገባው። ዋናው ለምን አለቃው ጋር ሳስረዳው እንትን አለው። ልክ ነው ማለት የኔ logic ትክክል ነው። ያ ሰውዬ የተነሳው በስህተት አይደለም። ግን ልጁንም ላለማሰብ ምን አለ አንተ ሄደህ ብታመጣ አለኝ፣ አስፈርመህ ብታመጣ አለኝ። በጣም ተናደድኩና እንግዲህ በዛን ሰዓት ድንገት እንዴት ብልጭ እንዳለልኝ እንጃ ከኪሴ ውስጥ ብር አወጣው። ባለመቶ ብር ኖት ነበረ። ባለመቶ ብር ኖት አወጣውና ተፈራ ደግፌ ነው ገዢው ፊርማው ተፈራ ደግፌ። ተፈራ ደግፌ በኃይለ ሥላሴ ጊዜ የገንዘብ እንትን ነው።
ፈራሚ ናቸው።
ተፈራ ደግፌ እንደዚህ የእሱ እንደዚህ ነው እና የተፈራ ደግፌ ይሄንን ፊርማ ይሄን አሳየሁት ለአዛዡ አሳየሁና ፊርማውን ይሄ ብር ይሰራል ወይ አልኩት። አዎ ይሰራል አልኩት። ማን ነው የፈረመው አልኩት። አቶ ተፈራ ደግፌ አለው የለም፣ ከሀገር ወጥቷል። ሌላ ደቡብ ነው ምናምን ስዋዚላንድ የምን ባንክ ገዢ ሆኗል። ታዲያ ለምን ትጠቀማለህ አልኩት። በቃ ስራ አለት አለ። What happen ይሄ ነው happen እና ምንም እኔ ህግ አክብሬ መሄድ አለብኝ። ህግ አክብሬ ነው የምሄደው። ግን ከመስመር ደግሞ ወጥቶ አንዳንድ ሰው ሲሆን ለምን እንደዚህ ይሆናል ብለህ ትከራከራለህ። በእርግጥ ሄጄ ላስፈርም እችላለሁ፣ ግን እንትኑ ስላላሳመነኝ ነው እንደዚህ እስከዚህ ድረስ ለመጨቃጨቅ የሚሄድኩት እና anyway ተፈጸመልኝ። አስወጣውን አደረግን፣ ለሚመለከታቸው አደረስንና እና እዛ በሚደርስበት ሰዓት ያው ትምህርት ቤቱ በምትሰራበት ሰዓት የሀያት ሊጋሳን እንደዚህ ስታደርግ የመድረሳንም የትምህርትም የምናምን ክፍሎች የ education የቁርአን ትምህርት ቤቶች የመስጊዶች እነኚህ ሁሉ እንትኖች በመላ ሀገሪቱ ያሉ ይመጣሉ፣ ይመጣሉ።
እናንተ ጋር ነበሩ።
ኮርስ ሁሉ ይወስዳሉ። ስልጠና እንደዚህ አንዳንድ ነገሮች እንዴት ያደርጋል የኢማሞቹ አለ ለእነኛ ሁሉ የሚደረገው ሲሆን በዛ አጋጣሚ ብዙ ትላልቅ ዑለማዎችን ማግኘት ችለናል። ማየት አላህ አጋጥሞኛል። ያው ሐጂ ሳኒ አላህ ይርሐማቸው፣ ሐጂ ሳኒ አሉ፣ ሐጂ መሐመድ ወሊ አሉ፣ ሐጂ ዙል መካን አሉ እና ሐጂ መሐመድ ወሊ እነኚህ ሌሎች ትላልቅ ዑለማዎች አሉ። እና ትላልቅ ዑለማዎች ይመጣሉ። ሲይሩ መቼም ያው ተነስተህ ብለህ ተገቢውን ክብር ማድረግ አለብህ። በነገራችን ላይ ስናድግም ቤተሰብም አባቴም ጥንትም ማንም ሽማግሌ ሲመጣ ተነስተን በአግባቡ ማክበር እንዳለብን፣ ሽማግሌ ማክበር እንዳለብን ስላስተምር ትልልቅ ሰዎችን ምንጊዜም ማክበር ተገቢ ነው። ይሄ አጋጣሚ ነው ብላለሁ እና የ RRC ወደዚህ ያንን ያደርጋል። እርዳታ ስራዎችን እናደርጋለን። ወደ ሶማሊያ ክልልም አካባቢ ወደ ጂንካም እነዚህ አደጋ ችግሮች ምናምን በሚያጋጥሙት ሲያጋጥሙ እዛ ሁሉ ሄደን እንቅስቃሴ እርዳታ ምናምን እናደርጋለን። በመላ ሀገሪቱም ያሉ ፕሮጀክቶችን supervise እናደርጋለን። ይህንን ነው እንደዛ ነበር የምናደርገው።
10 ዓመት ሰሩ። ከዚያ በኋላ
10 ዓመት ሆነ። በኋላ በመጨረሻ እንግዲህ መስሪያ ቤቱ ምን ሆነ፣ የዓለም አቀፍ የዓለም ፖለቲካም እየተለወጠ ሲመጣ እርዳታ የሚሰጡት ድርጅቶችም እርዳታ private ግለሰቦች ነበር የሚመጡት። አሁን እነ ቢንላዲንም የመሳሰሉት ነገሮች እንደዚህ ምናምን ሲመጡ ባለሀብቶች ገንዘብ subsidize finance ማድረግ ቀነሱ መሰለኝ። ለሀያተል ኢጋሳ ብዙም ወጪው ከዛ መደጎም ቀነሰ። እንዲያውም የአዲስ አበባው ጤና ጣቢያ ገቢ ነበረ፣ ፋይናንስ የሚያደርገው ደሞዝ የሚከፍለው ምን የምንለው በዚያ ነበር፣ በአዲስ አበባው ጤና ጣቢያ ነበርና በኋላ እንደዚህ እያለ ሲሄድ በመጨረሻ ወደ ራሴን እንትን አድርጌ ጨርሼ ወደ 11 12 ዓመት ካገለገልኩ በኋላ ከዛ ተሰናብቼ ጨርሼ በገዛ ፍቃድ ትቼ የግል ስራ የቤተሰብ ስራን ለመጀመር ወደ ግል ቤተሰብ ስራ ሄድኩኝ።
ወደ መቱ ሄዱ ማለት ነው።
ወደ መቱ ሄድኩኝ። ልክ ነው።
የተወደዳችሁ ተመልካቾቻችን እየተወያየን ያለነው እንግዲህ የአቶ ሸሪፍ ኬሪን የህይወት ጉዞ እየቃኘን ያለነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ሳይመቸው ቀርቶ በቴሌቪዥን መስኮት መመልከት ያልቻሏቸውን የሚንበር ቲቪ አስተማሪና አዝናኝ ዝግጅቶች በተለያዩ የማህበራዊ መገናኛ አውታሮቻችን በቀላሉ መከታተል እንዲችሉ ልንነግሮ ነው።
ዛሬውኑ ከኛ ጋር በፌስቡክ ይወዳጁና በየዕለቱ በቲቪያችን ስለምናቀርባቸው ዝግጅቶች የተሟላ መረጃ ቀድሞ ያግኙ።
የሚንበር ቲቪ official የዩቲዩብ channel ን subscribe በማድረግ ያመለጠውን ወይም ደጋግሞ ሊመለከቷቸው የሚፈልጉትን የሚንበር ቲቪ ተወዳጅ ዝግጅቶች በግሩም አማራጭ ይከታተሉ።
የቲቪያችንን የቴሌግራም channel join በማድረግ አሊያም የኢንስታግራም ገጻችን ቤተሰብ በመሆን በሚያመቸው መንገድ ከሚንበር ቲቪ ጋር ተወዳጅተው እንዲዘልቁ ግብዣችን ነው።
ጥንካሬያችንን አጎልብተን ክፍተቶቻችንን በፍጥነት እንድናርም የእናንተ የውድ ተመልካቾቻችን ሐሳብና አስተያየቶች እንደ ቀደመው ጊዜ ሁሉ ዛሬም ያስፈልጉናልና በአጭር መልእክት መቀበያ ቁጥራችን 9282 ላይ እይታዎቻችሁን ሳትሰስቱ አጋሩን። ሚንበር ቲቪ ሁለንተናዊ ከፍታ።
መርሐባ ተመልሰናል። የተወደዳችሁ ተመልካቾቻችን እንግዲህ አቶ ሸሪፍ ተመልሰው ወደ መቱ ሄዱ። መቱ የሄዱት ትዳር ለመመስረት ነው። መቼም እስከዚህ በሀያተል ኢጋሳ ደሞዞ ከፍተኛ እንደሆነ ይገመታል። የእርዳታ እንትን ነው፣ ባለሀብት ሆነዋል። ከዚህ በኋላ ትዳር ይመሰርታሉ ብለን እንጠብቃለን። ነው ወይስ ቀድሞ ነው የመሰረቱት?
ይገርማል። ትዳር የመሰረቱት ቀደም ብዬ ነው። በ1984 ዓ.ም. የመሰረትኩት እና በ1984 ነው ትዳር የመሰረትኩት። ልጆች ሶስት ልጆች አሉ።
እዛው ሀያተል ኢጋሳ እየሰሩ ማለት
እዛው ሀያተል ኢጋሳ እያለሁ፣ እዛው ሀያተል ኢጋሳ እያለሁ።
ከመቱ መቱ ሄደው አገቡ ወይስ እዚሁ?
መቱ እዛው አካባቢ ቶባ የሚባል አለ። ቶባ የሚባል ባቡር አንዱ part የነበረ አሁን ወደ ጅማ ሆነዋል። ወደ ጅማ ሆነዋል። ቶባ አካባቢ ነው ባለቤቴን ለማግኘት የቻልኩት እንግዲህ እና እዚያ ነው።
የዛው አካባቢ ተወላጅ ናቸው እሳቸው?
አዎ፣ የዛቸው አካባቢ የእኛ ቤት ዘመድ ናቸው። በነገራችን ላይ ባለቤቴን የመረጠችልኝ እናቴ ነች።
ማሻአላህ።
እና
ስለዚህ ባህላዊው ጋብቻ ነው።
አዎ፣ በሆነ አጋጣሚ ያው ዘመድ ለዘመድ በሚጠያየቁበት ሰዓት እናቴና ሌሎች አክስቶቼ ወደ ሌላ ቦታ ሲሄዱ እዛ በድንገት ስታያት እችን ልጅ እፈልጋለሁ ብላ እና እንደዛ ብለው ሲጠቆም እንግዲህ ያው ለማጥናት የራሳችን research ለማድረግ ጥናት ለማድረግ ሄደን በጋምቤላ በዴሌ ነበር የምትማረው ትምህርት።
ለልጄ ያሉ
አባቷ አርፎ ነበር። ትምህርት እዛ ነበር የምትማረው። እዛ ሄጄ አየኋት፣ ተያየን፣ በቃ
ተስማማችሁ?
ተስማማን። ከዛ በኋላ 84 ላይ ትዳር መሰረትኩኝ።
ይዘው ወደ አዲስ አበባ መጡ።
80 ከመሰረትኩኝ በኋላ እዛው ኒካችን አድርገን ምን ብለን በዛው ልጨረስና በኋላ ግን ወደ አዲስ አበባ።
90 ላይ ተመልሳችሁ ወደ መቱ ሄዳችሁ ወይስ እሳቸውን እዚሁ አስቀምጠው?
እሷ እዚህ ሆና ልጆችም አሉ፣ እዚህ ልጆችም አሉ። ስለዚህ እዛ መቱ ሄድኩ። በየተወሰኑ በየ3 ወር 6 ወር እመላለሳለሁ። እዛ ግን የቤት ንብረት እዛ መከታተል ስላልነበረብኝ እዛ መሄድ አለብኝ እና ስለዚህ እዛ አዲስ አበባ የተወሰነውን ነገር ሌሎች ታናናሽ ወንድሞቼ ስለሚሰሩ እዛ ያለውን ደግሞ መከታተል ስላለብኝ already በፍቃዴ ነው የሄድኩትና እዛ ሄድን። እዛ አንድ 5 ዓመት ነው 6 ዓመት ነው እስከ 97 ድረስ ቆየ።
እዛው ቆዩ። ንግዱ በእዛው ተመሰጡ። ምሁር ኖት እንግዲህ እርሶ በተለያዩ ዩኒቨርሲቲ ትምህርት ቤቶች ሲያስተምሩ የቆዩ፣ በዚያ ላይ ትልቅ ስራ ሲሰሩ የነበሩ ተመልሰው ወደ ንግድ መግባት አይከብድም? አልተቸገሩም?
አሁን እንግዲህ
ያ mentality አለ፣ የምሁርነት mentality እና የንግድ እንትኑ ትንሽ ይለያያል።
ያ አሁን እንደዛ በሚሆንበት ሰዓት እንትን ይሄኛውም ንብረት ደግሞ ሊበላሽ ሆነ። ንብረት ሊበላሽ ትልቅ ሰው ያስፈልጋል። ልጆቹ ትንንሾቹ ደግሞ አልደረሱም። ሌሎቹ ደግሞ
እነ ከድር ናቸው። እነ ከድር ገና ተማሪዎች።
ከድር ተማሪ ነው። እንደውም እሱ ራሽያ ነው ያለው። ሌሎቹ ሌላ ወንድም አብዱልቃድርና መሐመድ የሚባሉ ደግሞ እዚህ አዲስ አበባ ቡና ኤክስፖርት ተጀምሮ ስለነበረ እዚህ ያለውን ስራ ያከናውናሉ። እዚህ ስለሚያከናውን ያኛው ደግሞ ባዶ ሊቀር ስለሆነ እዛ ሄጄ follow ማድረግ እንዳለብኝ በራሴ ራሴን አሳምን ተማምነን ነው እዛ ሄድን። እዛ እንደዚህ ቆየሁ። በአጋጣሚ ደግሞ እዛ የቆየሁበት ጊዜ ግን ለንባብ በጣም ጥሩ አጋጣሚ ነው። በጣም እንደውም ከዚህ በፊት ካላነበብኩት በላይ ብዙ ማንበብ የቻልኩት እዛ ሁኜ ነው።
ጭር አለ።
እዛ የንባብ እንትን አልኩ። በተቻለ መጠን ንባብ ለማድረግ ሞክሬ የተለያዩ መጽሐፍትን አየሁ። እንደውም እያነበብኩት እያለ እንደውም ቁርአንን ለምን በደንብ እንትን አለን በሚል ቁርአን እንደውም በደንብ በስነ ስርዓት ያከተምኩት እዚያ ነው፣ መጥቶ ሆኜ ነው። ቁርአንን በደንብ አድርገው ስለ ዲንም ሀዲሶችንም የተለያዩ ነገሮችንም የተለያዩ በዲን spiritual መጽሐፎችንም ዝም ብዬ ያለው እና ሀያተ ሊጋሳ ላይ እንደዚህ በነበርኩበት ሰዓት የሃይማኖት ሰዎችን በምታይበት ሰዓት ጥሩ ስለ ሃይማኖትም በደንብ ተኮር ብለህ እንድታደርግ ያደርጋል። የበለጠ ግን እዛ ከሄድክ በኋላ የበለጠ እንድታነብ ለማንበብ ጊዜ
ያ የኮሚኒዝም አስተሳሰብ ከውስጡ ወጣ። ምክንያቱም በወጣትነት የነበረው ወጣ። አሁን ደግሞ የዲን የሃይማኖት
የዲን ነው። የዲን ውስጥ ሲሆን ደግሞ እንዴት ነው ዲኑ መሆን ያለ እንዴት ነው ስታይ እና በጣም እየመሰጠ ይመጣል ዲኑ።
የሚለውን ነገር
ምክንያቱም በጣም ክፍት የሆነ ከሳይንስም ጋር ከምንም ጋር በደንብ ተመችቶ ዘመናዊ ኑሮን እያንዳንዱ ኑሮህን አንዲትም ነገር ሳታበላሽ የፈለግ እስከ ጨረቃ ድረስ ልስለቅ ብትል ዲንህን ሳታቋርጥ የምችልበት መሆኑን ያሳያል። በመነገር ብቻ ሳይሆን በማንበብ ራሱ ሃይማኖቱ እንዴት እንትን ያለ እንደሆኑ ለራሴ ግንዛቤ ወሰድኩበትና በዛ ላይ ደግሞ መጽሐፍት አሉ፣ ስለ ሃይማኖቱ የሰሩ ትላልቅ እንትኖች አሉ። የተለያዩ እነ ኢማም ገዛሊ እነኚህ የመሳሰሉት ብዙ እንትኖች መጽሐፎች አሉ።
በእንግሊዝኛ ያገኙ በአማርኛ ያገኙ?
በእንግሊዝኛ ነው እንጂ ኢማም ገዛሊማ በአማርኛ ልታገኛችንም በዛን ጊዜ እነኛ የመሳሰሉትን ትላልቅ እንትኖች አሉ። ሀዲሶች ደግሞ አሉ፣ እነ ቡካሪን የመሳሰሉትን ታያለህ። እንደገና ደግሞ አንዳንድ ቁርአን ተፍሲርም እንደዚሁ አንድ ወንድሞ ከሳውዲ ልከውልኛል። ዝም ብለህ ቁርአን በእንግሊዝኛ ኢብን ከሲር ትርጉሞች አሉ። ዝም ብለህ ታያለህ። ቢያንስ እንደዚህ ምናምን ብለህ ወደዚህ ምናምን ታያለህ፣ ሀዲሱንም ታያለህ፣ የሆነውን ነገር ሌሎችንም spiritual የነ ገዛሊንም የመሳሰሉትን ሁሉ ደግሞ ታያለህ። እነኛን ሁሉ ምናምን ስታይ እንትን አይልም ሃይማኖቱ በጣም በሚመች አይነት ዘመናዊ ነገር አሁን ድሮ እኮ እንትን ኋላ ቀር ነገር አድርገህ ነው የምታስበው።
ወደ ውስጥ ገባ።
ከትምህርት ጋር ይሄዳል ብለህ አታስብም። ስታየው በምንም አይነት የመጨረሻው የሳይንስ ጫፍ ላይ ብትሆን እንትን ሰላትን አያግድህም። እና ያንንም የበለጠ እንድታር ያደርጋል። ያ ነው የጠቀመኝ። እንደው blessing in disguise እዛ ሄድኩ እንጂ ስለ ዲኑም የበለጠ እንድገነዘብ ረድቶኛል ያ ወቅት ነው።
ታዲያ እንዴት የአዲስ አበባ ምክትል ከንቲባ ሊሆኑ ቻሉ? እርስዎ እዛ ኖት። 97 በምን አጋጣሚ ከመቱ ተጠርተው መጥተው ነው ወይስ ምንድን ነው?
እዛ ከአጋጣሚው የሚገርም አጋጣሚ ነው። በእርግጥ ታናሽ ወንድሜ በአጋጣሚ ያገባል። ከድር ኬሪ።
ከድር ኬሪ የስዕል ትምህርት ቤት መምህር የነበረ ነው።
ስዕል አዲስ አበባ ዩኒቨርሲቲ እሱ ያገባል። እሱ ጋብቻ ሲሆን እንደው ካልመጣህ ምናምን ነገር እንደ እና አሉ እነ ማዘር ሌሎች ሁሉ አሉ፣ እኔ ምን አደርጋለሁ? አረ በፍጹም ካልመጣህ እንደዚህ አለኝ። አይ እንደዛ እስከሆነ በሚል እስቲ አንዴ ልዘጋጅ ምናምን ብዬ በቃ ለአንድ ለሁለት ቀን ለሳምንት ያህል ብዬ መጣሁ። ቅዳሜ ገባሁ። እሑድ ዕለት ጠዋት ከሰዓት ነው የሱ ዕለት ጠዋቱ እንደውም የስልጤ ልማት ማህበር ስብሰባ አንዳንድ ትላልቅ የስልጤ ልማት ማህበር ያሉ ሰዎችን እንደነ ስራጅን፣ አቶ ስራጅ ፈጌሳ እና አቶ አህመድን የመሳሰሉ ሌሎች እንደዚሁ ምናምን አገኘው። እዛ ተገናኘ። እንደዚህ ባል ስለ ልማቱ እንዴት እናጠናክር
አቶ አህመድ ኢህአዴግ ጽሕፈት ቤት ያሉት ማለት ነው።
በኋላ እዛ ምናምን ከተገናኘን በኋላ ምንድን ነው ስሙ ልክ እዛ እዚህ መኖሬን እንዳወቁ ይመስለኛል፣ አላውቅም። ማክሰኞ ዕለት ተደወለልኝ። ማክሰኞ ምክንያት ያኔ ቅንጅት ምርጫ ምናምን አድርጎ ቅንጅት ምርጫን
አልገባም
ብሎ ባዶ ቀረ። ስለዚህ አንድ የሆነ መንገድ መፈጠር ነበረበት። ያን ለዛ መንገድ ደግሞ ባላደራ ገለልተኛ የሆነ መመረጥ አለበት ተባለ። ስለዚህ እንደዚህ ያስፈልጋልና ሰዎች አምጡ ተብለዋልና በካቢኔ ደረጃ ፈልገንህ ነበር አሉኝ። እንደዚህ ሲል ሲደውል እስቲ ከጓደኞች ጋር ልወያይ ከነ ዶክተር መሐመድ ጋር እንደዚህ ዝም ብለህ ተወያይ፣ በቃ መግባት ምን ያግዳል? ህጋዊ ነው።
ከዶክተር መሐመድ ሽኩር ጋር ቤተሰብ ናችሁ?
በነገራችን ያኔ ጓደኛ ነን፣ ያኔ ጓደኛ ነን። በኋላ ነው በቤተሰብ ደግሞ እንደገና እንትን ያልነው፣ በኋላ እንትን ያልነው እና ያኔ ጓደኛ ነን፣ ዝም ብለን በጓደኝነት ነው ያለነው። በኋላ ነው ወደ ቤተሰብነት የተቀየረው እና ያንን ነገር ተመካክረን ጨርሰን already አሳውቀኝ አለን።
ተመካከራችሁ?
አሳወቅኩ። Okay, I'm okay አልኩ። እሺ እቸግራለሁ። ምን አለ እንግዲህ እስኪ እድል ላግኝና መንግስት ስራ ላይ
ልሞክር። የፖለቲካ ተሳትፎ የሎትም ከኢህአፓ ውጭ ከዚያ በፊት?
የለም፣ በፍጹም ምንም ማንኛውም ፖለቲካ
የጉህዲግም አባል አይደሉም፣ የደቡብ ህዝቦችም እንትን አይደሉም፣ የኢህአዴግም አባል አይደሉም። ምንም ውስጥ የሉም።
ምንም ነገር የለም፣ ምንም ነገር የለውም። ያው በሆነ ጊዜ በተወሰነ ጊዜ ግን አንዴ ስልጤ ጉራጌ ጉራጌ ነው አይደለም የሚል የሆነ ያኔ ግርግር በዛ ላይ ደግሞ የራሴን አመለካከት አንጸባረቅ ነበረ።
ክርክር ነበረ። 80ዎቹ ውስጥ።
ከዛ ውጪ ፖለቲካን በተመለከተ እንደዚህ የተሳተፍኩበት
ይሄ መነሻ ይሆን ወይ ለዚህ መመረጦ መነሻ ሊሆን ይችላል።
እኔ አላውቅም። እንግዲህ ሰዎች በሚያውቁት መራጮቹ በራሳቸው መመዘኛ አይተው ሌላ ድርጅት
መራጮቹ ናቸው የሚያውቁት። ምክንያቱም አቶ ብርሃነ ድሬሳም ከንቲባ የነበሩት እሳቸውም የትኛውም የፖለቲካ አባል አልነበሩም፣ ከውጭ ሀገር ነው የመጡት።
አይደሉም። አዎ
እርሶም ከመጡ መጡ፣ ሁለታችሁ የከንቲባ ጽሕፈት ቤት መምራት ጀመራችሁ።
ከዛ ተገናኝ እና እንደዚህ አሉ። Okay ገባን። እንግዲህ ሳይ ጓደኞቼም አሉ ትላንት በሳምንት በፊት መቱ ነበር። ከዛ ከሳምንት በኋላ በሳምንት ጊዜ ውስጥ ደግሞ ቤተ መንግስት ገብተህ ከአቶ መለስ ጋር ቁጭ ብለህ ስብሰባ ምናምን ነገር እንደዚህ ተደርገ ምናምን ነገር ተባለ።
እድለኛ
እንግዲህ ያው አላህ ሲያነሳ አነሳ ነው። በምን ከየት እንደሚያነሳም አታውቅም፣ በምን ሊያደርግ እንደሚችልም አታውቅም። እና ያን እንደዛ ሲሆን በዘመድ አንተዋወቅ፣ በምን አንተዋወቅ፣ ምንም በድርጅት ምናምን ነገር ስራ ነው። Okay ስራዬን ለመስራት ጥሩ አጋጣሚ ሆነ። ያን የተመደብን በምንመደብበት ጊዜ የከንቲባ ጽሕፈት ቤትና የሲቪልና ማህበራዊ ጉዳዮች ቢሮ ኃላፊ እንደሆን መመደብ የተነገረኝ። ያንን ሳደርግ እንግዲህ በዛ 2 ዓመት ከምናምን ባለው ጊዜ ውስጥ ምናልባት ትንሽ ጊዜ ይመስላል ጊዜው፣ በጣም ትልቅ ስራና በህይወቴ ትልቅ እርካታ ያገኘሁበት ለህብረተሰብ፣ ለመንግስት፣ ለሀገር ማገልገል የሚለውን ነገር በትክክል ያደረግኩበት ጊዜ ነው። ምክንያቱም ጠዋት 2 ሰዓት ብገባ ማታ 2 ሰዓት አምሽቼ ነው የምወጣው። በተቻለ እዛው ቢሮ ታመሻለህ። ምክንያቱም የማንኛውም ባለ የከንቲባ ጽሕፈት ቤት ጉዳይ አለ፣ የሲቪልና ማህበራዊ ጉዳይ። ከንቲባ ጽሕፈት ቤት ማለት የከተማው ሁሉ ነገር ሁሉ ነገር በሙሉ እዚያ ነው የሚመጣው።
ጉድ እርሶ ጋር ይመጣ
ማንኛውም ነገር የሚመጣው እዚያ
እንጂ ከንቲባው ጋር አይሄድም። እርሶ ጋር ካለቀ በኋላ ወደ ከንቲባው የሚሄድ።
አዎ፣ እዚህ ይመጣል። ቀጠሮ ምናምን እንደዚህ አሁን እዛ እንደዚህ ከተማ በሚያደርጉበት ሰዓት እዚህ መታየት መቅረብ አለ። እዚህ ቀርቦ ወደዛ ታቀርባለህ። የከተማውን አጀንዳ በየጊዜው የሚደረጉ አጀንዳዎችን የካቢኔው አጀንዳ የሚዘጋጀው በከንቲባ ጽሕፈት ቤት ነው። አጀንዳዎች አሉ። ምንድን ነው የምንወያየው? ምን ላይ ውሳኔ መደረግ አለበት? ምን መደረግ አለበት? የመሳሰሉ ነገሮች አሉ። የጉዳይ ማስተናበሪያ፣ ባለጉዳይ ማስተናበሪያ ደግሞ ቢሮዎች አሉ። እነኛ ሁሉ ይመጡና ሀሳቦች ይቀርባሉ። ስንት ተበድሎ የሚመጣ አለ። ስንት ነገር እንደዚህ የሚለው አለ። የህብረተሰቡ አይነት ደግሞ የተለያየ አይነት ነው። ጀንደሮ አለው፣ የአካል ጉዳተኞች አሉ፣ የቤት ፈላጊ አለ።
Handicap አለ፣ እንትኖች አሉ።
እና እነኚህ ሁሉ ምናምን የሚመጣ ስሉ ያን ሁሉ ማስተናገድ መቻል አለ። ያን ሁሉ ስታስተናግድ ደግሞ እንትን ነው። መጀመሪያ በነገራችን ላይ እዛ ቢሮ ስገባ እንደዚህ ስገባ እኔ ስመጣ ቢሮን ሲሰጠኝ በጣም ትልቅ vast ነው። ስንት ጸሐፊዎች ያሉበት ነው፣ እንደዚህ ያሉበት ነገር ነው። እና ያደረኩት የመጀመሪያው step በቃ ክፍሌ ውስጥ ቢሮ ውስጥ ምንጣፌ አንጥፌ አንተ አላህ እንዴት ነው
የመጀመሪያ የገቡ ቀን
የመጀመሪያ ቢሮ የገባሁለት ረካቴን ነው የሰገድኩት።
መስገጃ ነው ያመጣው።
ምክንያቱም
ምንድን ነው ሰበብህ እዚህ ያመጣኸኝ? መቼም
አላህ ምንድን
ራስህ አግዘኝ።
አንተ ራስህ ምክንያቱም እዚህ ቦታ ቁጭ ካልክ ደግሞ ሰው እንዳትበድል፣ ሰው እንዳልዞልም፣ እንዳትሳሳት በጣም አሳሳች ነገሮች አሉት። በጣም አሳሳች ነገር ለ corruption የተመቻቸ ቢሮ ነው
በጣም
እንትን እና ራስህን እንድትጠብቅና ራስህ በዚህ ተጠብቀህ እንድታደርግ የሚሆን ነገር ነውና ያንን ቢሮ አድርገህ ፈጣሪን አመስግን፣ አላህን አመስግኜ አልሐምዱሊላህ ምናምን ስራዬን ሰራ። ስራዬን በምሰራበት ሰዓት በጣም almost ሁሉም ነገር ምንድን ነው በጥሩ ሁኔታ ነበር የሄደው። ከዛ እንግዲህ እዛ በሰራንባቸው ሰዓቶች አጋጣሚ ታሪክ አጋጣሚ ደግሞ በማንም ሊያገኘው የማይችለው የክፍለ ዘመኑ የሚሊኒየም
አዎ፣ ጊዜ ላይ ሆናችሁ እናንተ
የሚሊኒየም ጊዜ ደግሞ በእኛ ላይ ተገጣጠመ።
አጂባ
ሚሊኒየም ደግሞ ሚሊኒየምን በዓል ለማክበር
እናንተ ሆናችሁ
ማነው ስሙ ጃን ሜዳ፣ ሚሌኒየም እና ስቴዲየም ሶስት ቦታ ነበር። ሶስት ቦታ ካቢኔዎች ተከፋፍለን አንደኛው እዛ ምናምን ሆነ። ያንን አድርገን ስቴዲየም ላይ ነበር የኔን ወክዬ ያለሁት፣ ስቴዲየም ነው ያለሁት። ከንቲባው ሚሌኒየም አዳራሽ ነው። አንደኛው የማስታወቂያ ቢሮ ኃላፊው አቶ ምስጋኖ እሱ ደግሞ የጃን ሜዳውን ነው። እዛ አድርገን ያንን እንትን አድርገን መርተን በተቻለ መጠን የሚሊኒየም ጉዳዮች እንዲዘጋጁ፣ እንዲሳኩ፣ አስፈላጊው ነገር እንዲመቻች ተገቢውን ነገር ታደርጋለህ። ሌላ ደግሞ የአፍሪካ ህብረት እዚህ ህንፃውን አዲስ አበባ ላይ የተመሰረተው ድሮ ከርቸሌ የነበረው ቦታ የአዲስ አበባ ነው የሚሰጥ መስጠት ያለበት። ስለዚህ አስቸኳይ መሰራት ስለነበረበት በአስቸኳይ ለማድረስ ጫንቃ የወደቀው እኛ ላይ ነበር። ያንን ነገር ወር ባልሞላ ጊዜ ውስጥ ባስጠርገን ቦታውን አድርገን አስፈርሰን ብለን እነ አልፋ ኡመር ኮናሬ ጋር ሄደን የአፍሪካ ህብረት ኮሚሽነሩ ጋር እነሱ ጋር እንደዚህ በማድረግ facilitate አድርገናል። እንደዚህ አድርገናል። ሌላ ብዙ እንደዚህ አይነት ነገሮች አሉ። ሌላ ደግሞ እንደ አተት
በወቅቱ በጣም አስቸጋሪ የነበረ በሽታ።
ከባድ የሆነ ነበር አተት።
ዶክተር ካሚል ምናምን የጤና ቢሮ ኃላፊ የነበረ እንደዚህ።
በዛን ጊዜ የነበረው ሌላ ዶክተር ሴት ነው የጤና ቢሮ ኃላፊ ዶክተር አለም።
የአዲስ አበባ የጤና ቢሮ ኃላፊ ሁላችሁም ባላደራ ናችሁ።
እና
ታች ድረስ
እስከ ቀበሌ ድረስ ባላደራ ነው። እና ያንን አተትን በጣም በተሳካ ሁኔታ በጀት ጠየቁን። በጀት የተጠየቀው በሶስት phase ነው። የጤና ባለሙያዎች ማለት ነው። ይሄ ነገር ያስፈልጋል አያስፈልግም፣ እንዴት ነው ምናምን መቋቋም ይቻላል። Okay፣ ካቢኔ በሙሉ ድምፅ ምንም ነገር ሳንቲም ሳናስቀንስ አደረግ። በየሳምንቱ ስብሰባ እናደርጋለን። በየሳምንቱ የዜና ሪፖርተር በሶስት ነው በስንት ወሩ ግራፉ እንደዚህ ከፍ ብሎ የነበረው ዝቅ ብሎ
የሚዲያ ወቀሳዎች፣ ጭቅጭቆች ምናምን በዝቶባችሁ ነበር በወቅቱ።
ሁሉ ወቀሳ ምናምን ሊኖር ይችላል። አንተ ግን ስራህን በአግባቡ ትሰራለህ። አላግባብ ደግሞ የተወሰደባ ቦታ የሚወሰድባቸው አሉ፣ እንደዚህ የሚቆረስባቸው አሉ። ስለዚህ ያንን ደግሞ አንዳንድ አቅም አለን የሚሉ ባለ ሀብቶች ሌላውን የሚነኩበት ሁኔታ ታያለህ። ስለዚህ ያንን ደግሞ ማስተካከል ያንተ ፈንታ ነው። ምንም
ስልጣን ነበራችሁ፣ መሬትን በመሬት ታዙ ነበር በወቅቱ።
ለምሳሌ መሬት በነገራችን አልሰጠንም፣ መሬት አንሰጥም። Already እኛ አዲስ መሬት ምናምን ነገር አንሰጥም። ባላደራ ነው የሆነ አዲስ ነገር የጀመሩትን ነው። ለምሳሌ በፊት የነበሩትና በእነ አርከበ የሚመራው ኮንዶሚኒየም ምኑም የጀመሩትን ነገር እነሱ ማስፈጸም ነው የነበረው። ግን ያንን በማስፈጸም ሂደት ላይ በስርዓት መሄድ እንዳለበት እነኚህ የመሳሰሉትን ነገሮች ማድረግ ማሳካት መቻል አለበት። ለምሳሌ ኮንዶሚኒየም በፊት ተሰርቷል፣ እጣ አልወጣም እስከዛ ጊዜ ድረስ። ስለዚህ የመጀመሪያውን እጣ ደግሞ በኮምፒውተር አድርጎ በሚዲያም እየተገለጸ እንዲሰጥ እንዲከፋፈል የተደረገው በዛ ጊዜ ነው። ትንሽ ድርቅ የኑሮ ችግር ውድነት ስለነበረ ስንዴ መንግስት ከውጭ በማስመጣት ስንዴ ደግሞ ዝቅተኛ ገቢ ላላቸው አካላት በወቅቱ በ120 ብር፣ ይቅርታ፣ በወቅቱ በ120 ብር ደረጃ ዝቅተኛ ገቢ ያላቸው ሁሉም የከተማው ነዋሪዎች መጥተው እንዲወስዱ ማድረግ ይህን facilitate ማድረግ ነው። እነኚህን አድርገናል። እና እንግዲህ በዚህ መሀል እንግዲህ የተለያዩ ባለጉዳዮችም የተቸገሩ ምን ያሉትን ሁሉ ደግሞ በተቻለ መጠን ማድረግ ነው። ሌላው አንድ አጋጣሚ እንግዲህ በዛን ሰዓት ያገኘው ትምህርት ምንድን ነው? የህብረተሰቡ መልካም አስተዳደር፣ መልካም አገልግሎት፣ መልካም አስተዳደር አገልግሎት ችግር አለው። ችግሩ ምንድን ነው? በዛን ሰዓት የምትረዳው ቀላል ነገር ነው። ምንም ለባለስልጣን የሚያስቸግር አይደለም። ባለስልጣኑ የሚጠበቀው ማዳመጥ ብቻ ነው። ማዳመጥ ብቻ ነው።
ህዝቡ ከዛ ቀደም የነበሩት አያዳምጡም ማለት ነው።
የትም ቦታ አሁን የምትገነዘበው ከዚህ ሁሉ የምትወስዱ የትም ቦታ በየቢሮ፣ በየቀበሌ፣ በየምናምኑ የምታደርገው ባለጉዳይን አንተ እዛ የተቀመጥከው ሰውን ለማገልገል መሆኑ ይረሳል። እና ማዳመጥ ነው። ሰውን ደግሞ ካዳመጥከው በጣም ጥሩ ነው። ህዝቡ ስታዳምጠው ተበድሎም ቢሆን ቤትህ እንኳን ይፍረስ ብትለው በቃ ግድ የለም ብሎ ተስማምቶ ለምን እንደምታፈርስ ለምን እንደምታደርገው ለልማት ነው ለምንድን ነው ምናምን ብለህ ካሳመንከው ይቀበላል። ስለዚህ የመልካም አስተዳደር እጦት አድማጭ ይፈልጋል ህዝቡን። ሳታዳምጥ ደግሞ መልስ መስጠት አትችልም። መደመጥ አለበት ህዝቡ ለአገልግሎት ይህን ለማግኘት መደመጥ አለበት። ሌላ ደግሞ በየቢሮ
እናንተ ፖለቲከኛ ስላልሆናችሁ ሊሆን ይችላል። እንግዲህ እና ባለስልጣናት ካዳመጡ ፓርቲ ምን ይለኛል የሚል እንትን ይኖርባቸው ይሆናል። ለዚህ ይሆን የማያዳምጡት ባለስልጣናት?
No፣ ያ ማለት ያ ስንት ነው? ምክንያቱም አንተ
በራሳቸው አይተማመኑም።
በላዩ ላይ በላይ የተቀመጠውን እኮ ነው ህዝብ ላገልግል ብለህ ነው ያለው። ለህዝብ ለማገልገል እስከሆነ ድረስ አንተ ህዝብ ለማገልገል እኮ ህዝብን ማዳመጥ መቻል ነው። ምንም የፓርቲ ምናምን ትእዛዝ መጠበቅም የለበትም።
መጠበቅ ፓርቲው ራሱ የሚለው እኮ ህዝብ አገልግል ነው። አለበለዚያ ሌላ በጎን የሚባል ነገር እሱ ሌላ ጉዳይ ነው። በግልጽ ግን ህዝብን ማገልገል መቻል ነው። ህዝብ ማገልገል መቻል። ሌላ ደግሞ በየመስሪያ ቤቱ በየተለያዩ ቦታዎች ላይ ምናምን ያየ ነው extravagance ወይም አላስፈላጊ ወጪዎች፣ አላስፈላጊ ወጪዎች ልክ በመላ ሀገሪቱም ይሄንን ነው ብለህ መገመት ትችላለህ። በጣም በጣም በሚያሳዝን ሁኔታ አላስፈላጊ ወጪዎች ነው። ወጪ አይደረግ አይደለም። አሁን ምሳሌ ልስጥህ። እስክሪፕቶ አለ፣ ትፈርማለህ፣ መፈረሚያ ነው። እስክሪፕቶ አገልግሎት መፈረሚያ ነው። ቢክ አለ አይደል? ቢክም ያው ያው ነው። የ500 ብር ብዕር እንዴት ትገዛለህ? ለፊርማ ባለ 500 ብር ብዕር ትገዛለህ? በዚህ አይነት ተመልከተ ሁሉንም ነገር
ተቆጣጠራችሁት እናንተ ወጪውን።
አሁን ይሄን እንደዚህ መቆጣጠር፣ ይሄን ለማለት የፈለኩት ምንድን ነው፣ በመላ ሀገሪቱ የትም ቦታ ላይ አመለካከት እንዴት በዚህ እጽፋለሁ ብሎ ሊል ይችላል። ይህም ቀለም ነው፣ ብዕሩም ቀለም ነው። ይሄ ግን ምናልባት 10 ብር ሊሆን ይችላል ወይ 5 ብር ሊሆን ይችላል። ድሮማ 1 ብር ስሙኒ ምናምን ነበር። አሁን ግን 10 ብርም ሊሆን ይችላል። ሚኒስትር ሆነ ንጉስ ሆነ ምን አለ ለየት ያለ ነገር እና ያችን ነገር እንደዚህ ብታደርግ፣ እንደዚህ ስታደርግ እያንዳንዱ ቢሮ እንደዚህ፣ አሁን ይችን ለምሳሌ ነው የሰጠው።
ገብቶኛል።
እያንዳንዱ ማንኛውም ወጪ በዚሁ አይነት አላስፈላጊ ብክነቶች አሉ። እነኝህን ብክነቶች ደግሞ ጠንካራ ሆኖ መቆጣጠር መቻል አለበት። በተሽከርካሪ፣ በነዳጅ በለው፣ በቢሮ እቃዎች በለው፣ በምናምን በለው በጣም በጣም ሀብት የሀገሪቱ በሙሉ ነው እንደዚህ የሚባክነው።
ሀብት ይባክናል።
ስለዚህ ይህን ነው መደረግ መቻል ያለበት።
ይህ ለባለስልጣናት ጥሩ መመሪያ ወይም ትምህርት ሊሆን ይችላል። በያላችሁበት ቦታ ላይ ይህንን ፕሮግራም የምትከታተሉ የመንግስት ባለስልጣናት በየተመደባችሁበት ቦታ ላይ እንደነዚህ አይነት አላስፈላጊ ሀገር ሊጎዱ የሚችሉ ወጪዎችን ልታስቡበት ይገባል። የህዝብ አገልጋይ ናችሁና ህዝብን አዳምጡ። አላስፈላጊ ወጪዎችን ደግሞ መቆጠብ ወይም ደግሞ መቀነስ አለባችሁ ለማለት ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። የግድ የመንግስት ባለስልጣን መሆን የለባችሁም። በነገራችን ላይ በየትኛውም የስራ መስክ ላይ ያለው ቁጠባን ባህላችን እናድርግ ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
18 በቅርብ ቀን።
ተመልሰናል። የተወደዳችሁ ተመልካቾቻችን፣ እየተከታተለን ያለነው የአቶ ሸሪፍ ኬሪን ህይወት እየቃኘን ያለ ነው። ቀደም ሲል የአዲስ አበባ መስተዳድርን የከንቲባነት ዘመኑን ስናስታውስ በዚህ የከንቲባነት ዘመኑ አንድ ፈታኝ ነገር ከሙስሊሙ ገጥሞት ነበር። እርሶም ብቻ ሳይሆን መስተዳድሩን የፈተነ ጉዳይ በተለይ 4 ኪሎ አካባቢ የነበረ መስጊድ የነበረውን ቦታ ውዝግብ ተከስቶ ነበር። በምን ፈታችሁት? ቦታ ሰጣችሁ? መልሳ ሌላ ለዛ ለሙስሊሙ ማህበረሰብ የት ሰጣችሁ? እስኪ ይሄንን እናንሳ።
በጣም ጥሩ ጥያቄ ነው። እንግዲህ በነገራችን ላይ ያው ከተማ አስተዳደሩ ህግ ማስከበር ስርዓት፣ ህገወጥ ግንባታን የመሳሰሉት እንደዚህ የሚል መመሪያ አለን። በህግ ነው በአግባብ መሄድ አለበት የሚል እና በዚህ አይነት መሰረት እንደዚህ ስንኖር አንድ ጊዜ የ4 ኪሎ አካባቢ ያለችው መስጊድ አንድ ሀጂ ያሲን ሀጂ ማን የሚባሉ ሰው ፖሊስ ጣቢያ አካባቢ ወቅፍ ሰጥተዋል።
ሁለተኛ ፖሊስ ጣቢያ አካባቢ
ወቅፍ ሰጥተው ለብዙ ዘመን ይሰገድበታል።
ለብዙ ዘመን በሚሰገድበት ጊዜ እየተሰገደ ነበር። እንግዲህ አንድ ቀን ማስፋት ፈለጉ። ማስፋት በሚፈልጉበት ሰዓት ምንድን ነው የሆነው? ያችን ነገር ለማስፋት ሸፍነው ከቀበሌው ጋር ተነጋግረው ያው ማስፋት ጀመሩ። ሲጀምር ደግሞ ሌላ ደግሞ ተከታታይ አለ። ይሄው እንደዚህ እያደረጉ ነው ምናምን የሚል ነገር አለ። እንደዛ አላግባብ እየተሰራ ነው የሚል አለ። ያ እንደዚህ ሲል መረጃ መጣ። ከተማው ህገወጥ ነገር ነው የሚቃወመው። ሌላ ደግሞ ስታየው ደግሞ ይሄ መስጊድ ነው የሚሰገድበት ነው።
ጉዳችሁ ፈላ። እሺ፣
ሙስሊም ነው፣ ሙስሊም ህብረተሰብ ነው። አንተ እንደ ሁሉም ለክርስቲያኑ ለሙስሊሙ ለምናምን ብትቆምም እንደ እንትን ይልሃል። እና ሰዎች እየደወሉ አንተ ሙስሊም አይደለም ምንድን ነው የምትጠብቀው? እንደዚህ ሙስሊሙ እንደዚህ ምናምን እና እንደዚህ ሲል እንግዲህ በጣም ግራ ገባን። ጭራሽ በፊት የጀመረው የተፈቀደ ሁሉ በፊት የተጀመረው ሁሉ ተከለከለባቸው። በፊት የነበረው ፖሊሱም ምኑም እንደዚህ ምናምን በኋላ እንደውም ከፖሊሶቹም ጋር እንደዚህ ምናምን ለማንኛውም ረጋ ተብሎ እንሂድ ተባለ።
ሲሰግዱ የነበረበት
ይሄ ነገሩ እየከፋ ሄደ፣ በቃ እየጨመረ ሄደ። ቦታ መስጠት ምናምን ቦታ እሺ መስገጃ የለንም ነው። በአስተዳደሩ በከተማው አስተዳደር ህግ መሰረት በነገራችን ላይ 3000 ይመስለኛል ባልሳሳት ቁጥር 3000 ሰው ካለ የእምነት ቦታ ይፈቀድለታል። በዛ አካባቢ በሆነች area 3000 ሰው በሚሞላበት area ላይ የእምነት ቦታ ከሌለ መስገድ ይፈቀድለታል። ይሄን ከ3000 በላይ ነው ያለው ህዝብ እዛ ከበኒን መስጊድ ውጪ ከበኒን መስጊድ ውጪ ላይ ፈረንሳይ ለጋሲዮን ነው ያሉት።
የ4 ኪሎ የ6 ኪሎ ምናምን አካባቢ የለም እዛ አካባቢ ወይም ሽሮ ሜዳ ነው ያለው።
አዎ ፈረንሳይ ለጋሲዮን አላህ ይርሐማቸው ሐጂ በሽር ዳውድ ያሰሩት እንትን ያሉት እና አብረን ነበር ከሐጂ ራቢጠ እስላሚያ ሀያተ ለጋሳ እና እንትን ያን መስጊድ ስለዚህ ይሄ ያስፈልጋል ተባለ።
ሀያተል ኢጋሳ አብራችሁ የነበራችሁት ማለት ነው። ራቢጠተል ኢስላሚያ ማለት
ነገሩ እየጋለ በሚሄድበት ሰዓት አጣብቂኝ ውስጥ ገባን። በጣም ከባድ አጣብቂኝ ውስጥ ገባን። ስለዚህ ከንቲባው ጋር ተነጋገር ይመስለኛል እንግዲህ ከላይም አመራር መጣ፣ ከላይ ከጠቅላይ ሚኒስትር ቢሮም ይመስለኛል። ስለዚህ አዎ እንዴ ለምንድን ነው የማይሰጣቸው?
ስጧቸው።
ለምንድን ነው የሚሰግ? ምክንያቱም የፈለገ ህዝብ ቢሆን መስገጃ ቦታ ከሌለ ያ አይሆንም ህገወጥ ነው ካላችሁ መስገጃ ቦታ ስጧቸው።
እናንተ ጠቁማችሁ ነው በበላይ ነው ወይስ ላይ ያው ጉዳዩን ይከታተሉታል?
ምን ያውቁታል እንጂ ሀገር ይሄ ሃይማኖት ጉዳይ ነው፣ sensitive ነው።
Sensitive ነው
ስለዚህ እንደዚህ ምናምን ነገር ባለበት ሁኔታ ለምንድን ነው የማይሰጣቸው ምናምን ይሰጥ ተባለ። በቃ ኮሚቴ መጣ ከአዲስ አበባ አስተዳደር እኔ ከንቲባ እኔ ያለሁ፣ ከመጅሊስ ከእስልምና ጉባኤ ሀጂ ዑመር ተቀዳሚ ሙፍቲ እሳቸው አሉ። ከአርከበ ከተማ ልማት ነው ከምን ስራና ከተማ ልማት ሚኒስትር እዛ ነበር።
ነበር። አርከበዘ
ስለዚህ እንደዚህ ምናምን ሆነን ቦታ እንድንመርጥ አንድ ምርጫ ሲኒማ አምፒየር ጎን ያለ ባዶ ቦታ አለ፣ የወጣት ማዕከል ነው ምናምን ተብሎ የነበረ። ሰራተኛ ሰፈር ደግሞ ወረድ ብሎ አለ፣ ወደ ክሪያዚስ ኬክ ቤት ወደታች በኩል ወደ እሪ በከንቱ መሄጃ ጋር እዛም አንድ ቦታ ገደላማ ቦታ እዛም እንደዛ ታሰበ። ከዛ አንደኛው ምርጫ ደግሞ እዚህ
መስማት የተሳናቸው ፊት ለፊት
ራሱ መስማት የተሳናቸው ነው የእነሱ ቦታ ነበር።
የእነሱ ቦታ ነው።
በነገራችን ላይ እነሱ አንፈልግም ብለውት ነው
ትተውት እነሱ
ማለት አሁን ስንጠይቅ ነፃ ቦታ ነው። አይ ያ ቦታው ቆሻሻ መጣያ ምናምን ስለነበር አልፈለጉትም ይመስለኛል።
ወደ 3000 ካሬ ሜትር ነው።
2800 ነበር፣ 2800። ከዛ ላይ green area ወደ 600 ካሬ ሜትር ነገር አለ ወንዙ ጋር ተፈሰፈሰ። ስለዚህ እንደዚህ ምናምን በሚባልበት ሰዓት መጀመሪያ ይሄ አራት ሲኒማ አምፒየሩ ነበረ፣ እሱ ይሰጣቸዋል ለወጣቱ ከተባለ በኋላ እንደ አጋጣሚ ለወጣት ማዕከል ነው የሚል ነገር መጣ፣ ሪፖርት መጣና ስለዚህ ከሰራተኛ ሰፈርና ከአፍንጮ በር ካለው እንዲመርጥ ተባለ። እኔ automatically አፍንጮ በር የመሰለ ideal የሆነ ቦታ ሊገኛል። ቤተ መንግስት እዚህ ነው፣ አዲስ አበባ ዩኒቨርሲቲ እዚህ አለ። የዩኒቨርሲቲ ተማሪ በሙሉ walk 5 ደቂቃ ነው የሚፈጅበት። መንገድ አለው 1 2 3 4 ወደ 6 የሚያገናኝ መንገድ ነው።
መጋቢ መንገዶች አሉ።
ወደ ስድስተኛ ሰሜን ወደ
ሽሮ ሜዳ ወደ እንትና
ወደ ጊዮርጊስ ወደ ምናምን ወደ መነን ትምህርት ቤት ምናምን የሚወስድ ነው። ስለዚህ ያ ነው። ስለዚህ ይህንን ቦታ ቢሆን በጣም ጥሩ ነው ምናምን። አረ በጣም በሚያስገርም ሁኔታ በአስቸኳይ ይሄ ነገር እንዲሰጠ ምናምን ነገር ተባለ።
ፕላንት ስር
የዛን ዕለት በቃ አልሐምዱሊላህ ያልኩ ማለት ይሄን ከተገኘ ተባለ። ያ ተገኘ። ያ በሚገኝበት ሰዓት ወዲያውኑ እኛ ሳንወርድ እንትን በካርታው process ኡ ምናምን ነገር እንዲፈጽምና ለመጅሊሶች ቶሎ በሉ ጨርሷል። በካቢኔ ተፈጸመ፣ ተወሰነ። በቃ ይሄ መስጊድ ለመስጊድ እንዲሰጣቸው ተባለ። በቃ ለመስጊድ እንዲሰራ ተባለ። ካርታውን አገኘ። ዛሬ ምን የመሰለ ኑር
አንድ ባለ ሀብት መጥተው ሰሩት።
አደጋ ይመጣል፣ ከላይ በኩል መኪና ተንደርድሮ ይመጣል፣ ችግር ይፈጥራል ምናምን አልተባለም ነበር በወቅቱ?
እና ብዙም የተለያየ ወሬ ተወርተዋል። እንደውም ብዙ ሰዎች እንዴት ይህን ትመርጣላችሁ የሚልም ነገር ነበረ። አረ ይሄ ነገር እንደው ሰዎች ቆሻሻውን ይሄ ከጠራ እኮ ቴክኖሎጂ ነው የሚያስተካክለው። ይሄ ከጠራ ይሄን የመሰለ center አይገኝም፣ አዲስ አበባ ዩኒቨርሲቲ ነው የሚል ተባባል።
ዩኒቨርሲቲውም በወቅቱ እዛው መስገጃ ችግር ስለነበረ ወጥተው ተማሪዎች እንዲሰግዱበት ይሄ ቦታ እንዲሰራ በአፋጣኝ ይፈልግ ነበረ የሚል rumor ሰምተናል። ከዚያ በኋላ ወደ ውጭ ጉዳይ ሚኒስትር ገቡ። የአዲስ አበባን ካቢኔ ከጨረሱ በኋላ እንዴት ሽግግር አደረጉ? እንደውም እኮ ከአዲስ አበባ ወደ ውጭ ጉዳይ ሊገቡ የሚችሉት የመንግስት የፖለቲካ ፓርቲ አባል ባይሆኑ ኖሮ ሊገቡ አይችሉም የሚል ሀሜትም ሊኖር ይችላል። እንዴት ሊገቡ ቻሉ?
በነገራችን ላይ እንደ አገልግሎታችን እኮ ምናምን እንትን አላለም። እድሉ ምንድን ነው? ውጭ ጉዳይ መግባት የሚፈልጉ ተባለ።
ተጠርታችሁ ሰባታችሁ ማለት ነው።
No፣ በቃ የሚፈልግ ሰው እንደዚህ ምናምን ነገር ይባል በፈተና ነው ተባለ። ምደባም አይደለም እኮ ፈተና ነው። Entrance exam ነው። ሙያ ነው። አቅም ካለ ትገባለህ። ስለዚህ 70 ሰው የምንሆን ተፈተን።
70 ሰው፣ ሰባት።
70፣ 7 0 70 ሰዎች 70 የሚሆኑ ተፈተን። 16 ሰው አለፍን። በቃ።
ከ70 16።
16 ሰው።
ሰባዎቹም ባለስልጣን የነበራችሁ ናቸው።
ይህ ባለደራ ውስጥ ታችም ቀበሌም ክፍለ ከተማ ምናምን የነበሩ ናቸው። ሁሉም ሞከረ፣ ግን 16ታችን ገባን። 16ታችን ገባን። በቃ 16ታችን በምንገባበት ጊዜ ወደ ፕሮቶኮል እንትኑ በነገራችን ላይ መጀመሪያ ስመደብ ካቢኔ ጽህፈት ቤት ነበር እንድገባ የተባለው፣ ያው ከንቲባ ጽህፈት ቤት ስለነበረ።
አሃ፣ ፓርላማ ማለት ነው።
No፣ ውጭ ጉዳይ ስገባ።
ውጭ ጉዳይ የራሱ የካቢኔ የሚባል አለው።
ካቢኔ ጽህፈት ቤት አለው አዎ፣ እዛ ተመድበሃል ነበር የተባልኩት። በነገራችን ላይ በኋላ በምን አይነት ሁኔታ እስከዛሬ ድረስ ሊገባኝ በማይችለው ሁኔታ እስከሚጠራ ድረስ እስከምትለማመድ ወደ ፕሮቶኮል ዙር ተባለ። I don't know።
የተሻለ ነው ፕሮቶኮሉ።
No፣ ካቢኔ የበለጠ status ኡ ከእንትን ላይ ካቢኔ ጽህፈት ቤት ማለት anyway፣ ግን ፕሮቶኮሉም ትልቅ ነው ቦታ ነው። ትልቅ ፕሮቶኮል የምታደርገው service ማለት ነው። ወደ ፕሮቶኮል ምናምን ገባን። ፕሮቶኮል እንግዲህ በጣም ብዙ ድካም፣ ከባድ ፈተና ያለበት ቢሮ ነው። ፕሮቶኮል።
የውጭ ሀገር ባለስልጣናት ይመጣሉ። ጠቅላላ ብዙ የሀገር መንግስታት ይመጣሉ። እናንተ ናችሁ የምትቀበሉት።
እና እንደዚህ በምታደርግበት ሰዓት ፕሮቶኮል የሌላ መስሪያ ቤት ስህተት እዛው ምናምን ይሰማ። አንተ ስህተትን የሚያየው መሪ ነው። መሪ የሀገሩ መሪ መጨረሻው ቀጪው ማለት ነው። ሌላው እኮ ቅጣት ጥፋት ቢደርስ ሄዶ ወደ ላይ እሱ አሁን እሱ ፊት ነው የምትሳሳተው ካጠፋ ማለት ነው። ወይ መኪና እንደዚህ ቢቆይ ወይ እንደዚህ ምናምን ቢደርግ እንደዚህ የመሳሰሉ ነገሮች መሪ ምናምን ነገር ሲገባ በስነ ስርዓት ካልተነገረ ፕሬዚዳንቱ ጋር ለመግባት፣ ጠቅላይ ሚኒስትሩ ጋር ለመግባት፣ እንደዚህ ለማድረግ የሚገባ መኪና ምኑ ቁጥሩ ምኑ ሁሉ በትክክል ካላስተላለፍ security ዎች አያስገቡትም። አንድ ፕሬዚዳንት ሊቆም ይችላል። ጠቅላይ ሚኒስትሩ አንዴ በር ላይ ቆመው የአንድ ሀገር መሪ በር ላይ ሲገባ ታርጋው ተለዋውጧል። ታርጋው ተሳስቶ ሰጥቷል አንዱ ልጅ እና ጠቅላይ ሚኒስትሩ ቆመዋል። ጠቅላይ ሚኒስትር መለስ እዛው ቆመው ይጠብቃል። እዚህ ደግሞ የአንዱ ሀገር መሪ መጥተዋል። የአንዱ ሀገር መሪ መጥተው ቆመ፣ አትገባም አለ። በቃ ልትገባ አትችልም አለ። በኋላ እንደዚህ ሲቆዩ ምንድን ነው? ምክንያቱም መሪ ደግሞ ለመቀበል ከአንድ ደቂቃ በላይ አይቆሙም እኮ። እንዴት እንደዚህ ሆነ ምናምን ሲባል እንደዚህ ነው በቃ ልቀቁት ተባለ። ልቀቁ፣ የዛ ሀገር መሪ ነዋ። በቃ formality ን ተውና ልቀቁ ተባለ። ያው ደረሰ። ያው እንደዚህ እንደዚህ ነገሮች ምናምን ያጋጥማሉና መሪዎችን የአፍሪካ ህብረት የመሪዎች ስብሰባ አለ። ብዙ መሪ ይመጣል። የተለያዩ መሪዎች አሉ። እነ ጋዳፊ በለው እነ ሙጋቤ በላቸው ሁሉ የአፍሪካ መሪ የተባለ በቃ ዋናው በሙሉ በየጊዜው ይመጣሉ። ለእነሱ እንደዚያ የእነሱን ፕሮቶኮላቸው ፕሬዝደንቶቻቸው ሁሉ ይመጣሉ። ያንን ነገር ታመቻቻለህ። ከአፍሪካ ህብረት ጋር ነው ይሄን የምታስተናግደው። የጋራ ትልቅ ዝግጅት ነው በከተማ ውስጥ። ምክንያቱም አፍሪካ ህብረት አዲስ አበባ ይህን ለማስተናገድ ብቃቷን በትክክል ማሳየት አለባት።
የዛኔ ውዝግብ ተከስቶ ነበር። ሊቢያ ትሁን የመን አዲስ አበባ ብቃት የላትም ሲመሰረት ነበር። አሁን ግን የኔ ሀገር ትሻላለች ተብላ አንዲት ሀገር አጭታ ነበር ይመስለኛል በወቅቱ።
እና የከተማውን እንደዚህ ለማድረግ ሁሉም እንግዲህ ዋና ከተማ ተቀማጭ ለማግኘት ሁሉም ይፈልጋል።
በእናንተ ጊዜ።
አዲስ አበባ already እንደዚህ ያለው የተለያዩ ሀገራት እንደዚህ ይፈልጋሉ። ስብሰባ ላይ በሚነሳበት ሰዓት ያው ታስታውስ እንደሆነ ጠቅላይ ሚኒስትር መለስ ጥሩ መልስ ነው በወቅቱ የሰጡት። በዚያን ጊዜ በነበረው ሁኔታ ማለት አፍሪካ ኢትዮጵያ ለአፍሪካ አንድነት ለአፍሪካ ህብረት ያደረገችውን አስተዋጽኦ በአግባቡ ገለጹ። አሁንም መመጠን የማይችል ከሆነ ደግሞ ይቅረብና እንትን ይበል፣ ምንድን ነው ለምንድን ነው የሚሆነው በሚል ብዙ ጭቅጭቅ ተደረገ። Anyway እንደዛ ለማድረግ መኪናዎችን፣ ሆቴሎችን፣ ምኖችን ለማመቻቸት የአፍሪካ ህብረት አሁን AU የተሰራው ህንፃ ሁሉ ቻይናም ሰርታ መሰረት ምናምን ልጥል የተደረገውም ይህን ሁሉ ለመቅረፍ በትልልቅ እንቅስቃሴ ተደርጎ ያንን ነገር ማመቻቸት አለ። ስብሰባ ላይ ደግሞ እያንዳንዷ ላይ አንዲትም ነገር አንዲትም ስህተት እንዲፈጸም ምናምን አትፈልግም እና መሪዎቹም መጉላላት የለባቸውም። በዚህ እንትን ብለው ነው የሚሄዱትና ይሄ ሊኖር ይችላል። ግን ያንንም በብቃት በአግባቡ ነው። ይህንንም ደግሞ አስጠብቀህ ትቀጥላለህ። አሁንም የምንቀጥልበት ነው።
የሱዳኑ መሪ በአንድ ወቅት መቀሌ አርፈው ከአውሮፕላን ላይ መውረድ ሳይችሉ ቀርቷል። እናንተ አመራር በነበራችሁበት ጊዜ፣ ውጭ ጉዳይ በነበሩበት ጊዜ ይመስለኛል። ምንድን ነበር ምክንያቱ? እንደ አጠቃላይ ሁኔታውን እስቲ ያስታውሱ።
ያኔ በጣም የሚገርም አጋጣሚ ነው። የዛን ጊዜ መቼም አንዳንድ ፕሮቶኮል ብዙ ጊዜ ፕሮቶኮል ላይ ብዙ ሳምን ከሰራ የተለያዩ በሽታዎችም ሊያጋጥሙ ይችላሉ። ማለት ጨጓራ በለው ምኑም በለው እና በተለያዩ ነገሮች stress ም አለው፣ እነዚህ የመሳሰሉት አሉ።
መበሳጨት ይመጣል
እና የሱዳኑ መሪ አልበሽር በዚያን ጊዜ እንትን ዓለም አቀፍ ተጭኖባቸው በ crime በወንጀል በዚህ ምናምን አድርጎባቸው ነበር።
ጫና ተደርጎባቸው ነበር። Warrant ተቆርጦ ነበር። ዳርፉር ላይ ባደረጉት
አፍሪካ እሱ እንግዲህ የዓለም ፍርደ መንግስታት የዓለም እንትኖች የዓለም ICC ነው የሚያደርገው። እንግዲህ አፍሪካውያን ደግሞ እኛ የራሳችንን የራስን እናደርጋለን የሚል እንትን ስላለ እኛ ደግሞ እንትንነታችንን መግለጽ አለብን። ኢትዮጵያ አፍሪካ እንደ አፍሪካ እንትን ማድረግ አለብን እና ለጉብኝት በዛን ጊዜ በዛች moment ነው አዲስ አበባ መጥተው ከአዲስ አበባ ወደ መቀሌ ምናምን ጎብኝተው ነጃሺን ዘይረው ምናምን ለመምጣት ነው የመጡት። እና የዛ ዕለት እንግዲህ የእሳቸውን delegation ለመቀበል እንደ ፕሮቶኮልን በመወከል ውጭ ጉዳይን መቀሌ እንዲሄድ ተባለ። ቀደም ብለን ሄደን የክልል ፕሬዚዳንቱን ሁሉን ካቢኔዎችን፣ ህብረተሰቡን፣ የሃይማኖት ሰዎችን ሁሉ አዘገጃጀን። ምን ብለን ጨርሰን በደንብ አድርገን arrange አድርገን መጣን። አውሮፕላኑ ያው ሲመጣ በነጋታው የእነሱም delegation ኖች አሉ፣ security check የሚያደርጉ አሉ። የሱዳኑ ፕሬዚዳንቱ advance team የሚባል ነገር አለ። እነሱ መጥተው አብረን በዝግጅት ላይ ያለን አውሮፕላን ሲመጣ ብዙ ጊዜ መሰላል አለ። መሰላል ሁለት አይነት ነው። አንደኛ አንዳንድ አውሮፕላን የራሱ ይዘረጋል። የራሱን እዚሁ እንደዚህ ልክ ሲከፈት መሰላሉም አብሮ የሚዘረጋ አለ። ይሄ አነስተኛ አውሮፕላን ሲሆን ነው። ትላልቅ አውሮፕላን ሲሆኑ ደግሞ jumbo ነገሮች ሲሆኑ በመኪና መሰላሉ በእንትን ነው፣ በሹፌር ነው ሄዶ ጀርባውን አቅርቦ እዛ እንትን የሚያደርገው። እነዚህ ሲቀርብ እዛ በሚጠጋበት ሰዓት ከዛ ነው የሚወርዱት። ልክ እንደዛ ሲሆን ሹፌሩ አለ አይተነዋል። በዛች moment ልክ አውሮፕላኑ እያረፈ ሹፌሩ ጠፋ።
የት ሄደ?
አላሁ አለም። እንግዲህ በዛ ሰዓት እኛ ልክ በር ከፈቱ።
ታገተ ወይስ ምን ገጠመው?
ምንም መታገት አይደለም። በቃ መሰላል መውረጃ እኮ ነው የምንጠብቀው። እንደ ምንድን ነው የታለ ፈልጉ ወዲያ ወዲህ ብትል እንግዲህ ራስን ብትቆነጥጥ ምን ብትል የት ትገባለህ? ፕሬዚዳንቱን ይዘው ይመጣሉ ተብሎ የነበረው እንደው ሚኒስትሩ ናቸው። ሚኒስትሩ አቶ ስዩም መስፍን ናቸው ይመጣሉ ተብሎ የተጠበቀው። እንደ አጋጣሚ አቶ አህመድ የሚባሉ ሚኒስትር ዴታ፣ የባህል ሚኒስትር ዴታ አህመድ ጋስ እሳቸው ነበሩ አብረው የመጡት። መጡ። አምባሳደሩ አለ፣ ፕሬዚዳንት delegation ኑ አሉ። እዛ ቆመው ፕሬዚዳንቱ የክልሉን ፕሬዚዳንት አቶ ጸጋይ በርሄን ይጨቀጭቃሉ። እንደዚህ ይባላል ምንድን እናናግራለን። አምባሳደሩ ጠየቁኝ። አቶ ሸሪፍ ምንድን ነው እንሂድ እንዴ ተመልሰን እንሂድ?
የሱዳን አምባሳደር።
አምባሳደሩ አይ ይመጣል መሰላሉ፣ ግድ የለም ምንም ችግር የለም፣ ግን ሹፌሩ አሁን እንደዚህ ስለሆነ ነው ብለን ከከተማ እስከ ኤርፖርት 10 ደቂቃ ነው drive የምታደርገው። መመለሻ 10 ደቂቃ ነው፣ 20 ደቂቃ በለው። Whereabout የት እንዳለ ደግሞ ይሄ ሹፌር የት እንደገባ ለማወቅ 15 ደቂቃ ተቃጥሏል። 35 ደቂቃ ነው ፕሬዚዳንቱ እዛ ላይ ቁጭ ብሎ እንትን የነበረው እና ያ እንደዛ ሆነ። በዛን ሰዓት የነበረው በዚህ በሚዲያ መግለጽ የማትችልበት ከባድ ውጥረቶች ነበሩና
ዛሬ ላይ ያስቃል። የዛኔ ግን በጣም እናንተ ጭንቀት ውስጥ ገብታችሁ
እና በጣም ምክንያቱም አንተ እኮ ባልሰራኸው ባላጠፋኸው ጥፋት እንደ እሳት ራት ልትገባ ትችላለህና እንደዚህ ምናምን ሆኖ ምግቡን ሊበላ ሄደ። ምንድነው እኔ እኮ የራሱ መሰላል ያለው ነው ተብሎ ተፈልጎ መጥቶ እንደምንም ብሎ ገባ አደረገ። ወረዱ። ከወረዱ በኋላ ተቀበል። ሱዳኖች በዛን ሰዓት በጣም gentle ናቸው። ጨዋ በሆነ ሁኔታ معليش አሉ። ምንም ችግር የለም አሉ። ምንም ይደርሳል ምናምን ነገር
አልጠረጠሩም። ማለት የዓለም አቀፉ ተጽዕኖ የፈጠረው ችግር ነው ምናምን ብሎ አላሉ።
በፍጹም በፍጹም አልጠረጠሩም። ምንም እንትን አሉ። ስለዚህ ያንኑ ጠበቁ። ወጣ እስከ ነጋሺ ድረስ ስለመሸ ነጋሺ ጫፉ ላይ ደርስና መለስን። ተመልሰን ገባን እና በማምሻውን ደግሞ ወደ ካርቱም ተመልሰው ሄዱ። ይሄ እንደዚህ አይነት አጋጣሚ አለ። በጣም አሰቃቂ አስደንጋጭ ነገር ማለት ነው።
ወደ ውጭ ጉዳይ ሚኒስትር ደግሞ የሳውዲ ቆንስላ ሆነው ጀነራል ምክትል ቆንስላ ሆነው ምክትል ጀነራል ቆንስላ ሆነው ሳውዲ ጅዳ ተመደቡ።
ጅዳ
እዚያስ እንዴት ሊመደቡ ቻሉ? ማለት ይሄንን የስራ ጊዜ ጨርሰው ነው ወደዛ ሄዱት?
አዎ፣ እንግዲህ በየ4 ዓመቱ 4 ዓመት እዚህ ካገለገልክ ትመደባለህ፣ 4 ዓመት ካገለገልክ ትመደባለህ። ስለዚህ የመጀመሪያ በአጋጣሚ ከዛ በፊት በነገራችን ላይ እናቴንና አያቴ አላህ ይርሐማቸው ሀጅ ይዤ ሄጃለሁ። እዛ መቱ በነበርኩበት ጊዜ ይመስለኛል። ከዛ እዛ ጅዳ ምናምን ነገር ተመድቤ ሲሄድ እንትን ምን አደረጉ? እዛ ደረስን፣ ደስ አለኝ። የመጀመሪያው ዕለት አላደርኩም። የመጀመሪያው ጅዳ እንደገባው ኡምራ ነው ያደረግኩት። ኡምራ ሄድን አደረግን። ኡምራ አድርገን ጨርሰን መጣን። ስራዬን ቀጠል። እዛ የሚያስፈልገውን ነገሮች አድርጎ ከህብረተሰቡ ጋር ተዋውቀ የተለያየ፣ በነገራችን ላይ ከሪያድም በላይ በጣም ብዙ ህዝብ ያለውም ጅዳ ነው። ትልቅ የንግድ ከተማ ነው። እንደዚህ ያለ ነው። ብዙ ስደተኞችም ያሉበት፣ ብዙ ህዝብም ያሉ ኢትዮጵያውያን ያሉት እዚያ ነው። እና ያን እንደዛ በምናደርግበት ሰዓት
እርስዎ የጅዳ ብቻ ቆንስላ ኖት? አጠቃላይ ሳውዲ ቆንስላ ነው?
ነው፣ የጅዳ ለብቻ ነው። የሪያድም ለብቻ እኮ ነው። ለምሳሌ ሪያድ ለብቻ፣ ሪያድ ኤምባሲ ነው ያለው። ጅዳ ደግሞ እንደዚህ ራሱ ቆንስላ ጽሕፈት ቤት አለው። እና ጅዳ እዛ በምንገለግልበት ሰዓት ያው የዜጎችን ጉዳይ ትከታተል። እዛ እያለን ባለንበት ጊዜ አራት እንትኖች ታደርጋለህ። እዛ ታደርጋለህ፣ የስደተኞችን ጉዳይ ታደርጋለህ። ሌላ ደግሞ በተጨማሪ የሀጅ ኮሚቴን ትመራለህ። የሀጅ ኮሚቴ ማለት የእኛ ሀጃጅ የሚያደርጉት የዲፕሎማቲክ ሽፋን የምትሰጣቸው አንተ ነው። በእኛ መኪና ነው የ diplomatic code መኪና እንዲሰጣቸው የምታደርገው። የባንክ አካውንታቸውን ሁሉ የምናንቀሳቅሰው ኤምባሲው ነው። በኤምባሲው በኩል ነው የሚደረጉት። ምክንያቱም እነሱ እንደ private ህጋዊ entity እዛ የላቸውም እና በኤምባሲው በኩል ነው እንትን የሚያደርጉት። እንግዲህ ያንን የሀጅ ሁኔታዎች አሉ። ከዛ በኋላ ስደተኞች አሉ። ስደተኞች በየቦታው አሉ። በጂዛን አለ፣ አብሃ አለ፣ ምናምን ማአት ቦታዎች አሉ። ስደተኞችን እስረኞችን ሄደህ ታያለህ። እስረኞችን ሄደህ የምታይበት አለ። እንግዲህ የዜጎች ችግር በጣም ከፍቶ የምታይበት ቦታ ይሄ ነው። የጅዳ ደግሞ የጂዛን መተላለፊያው መንገዱ ስደተኞች ከየመን በኩል ከዛ ጂዛን በእኛ ስር ነው ያለው፣ በጅዳ ስር ነው ያለው ጂዛን እና እዛ ድረስ ትሄዳለህ።
ቅርበት አለው።
ስለዚህ ከዚህ ተነስተው እዛ ድረስ ሲሄዱ በየኬላው ተይዘው የሚደረግባቸው፣ ከዚህ ከደረሰባቸው በኋላ ደግሞ ከተማ ከደረሱ በኋላ ደግሞ ስራ ሲሰሩ አሰሪዎቻቸው የሚያደርጉባቸው በደል አለ። አሰሪዎቻቸው ከሚያደርሱባቸው በደል ደግሞ በተጨማሪ ደግሞ እንደገና ሌሎች ደግሞ ኢትዮጵያውያንም ራሱ የሚያገቧቸው ወይ ወንዶቹ ምኖቹ የሚበድሏቸው ብዙ ብዙ እንትኖች ባልና ሚስት ሲጣሉ አሉ። ምክንያቱም ሴቶቹ ናቸው በጣም ጠንካራ ሰርተው ምን ብለው ደክመው የሚመጡት እና እንደዚህ ያለ በስራ ላይ የሚያጋጥማቸው ጉዳት አለ። እነኝህ የመሳሰሉት አሉ። ይህን ለመፍታት ደግሞ ያው ኤምባሲ ስትሆን 10 ሰው ነው እንደዚህ ነው። ለእያንዳንዱ ሆስፒታል በየቦታው ያለውን ለመድረስ በጣም እንትን ትላለህ። ግን ያው የተቻለህን ያህል ያቅምህን ታደርጋለህ፣ የተቻለህን ያህል ሙከራ ታደርጋለህ። ግን እንደዛ በምታደርግበት ዘመቻ ላይ በነበረው ሁኔታ በተለይ አሁን አንዱ ትልቅ ዘመቻ የነበረው አንዴ እንዲወጡ የሚል ጭራሽ እንዲወጡ ለየት ያለ ትእዛዝ ምናምን ነገር ሰጡና እንግዲህ በየጊዜው ፖሊሲያቸው ይቀያየራል። አንድ ጠርገው ማውጣት ምናምን ይፈልጋሉ። እንደዚህ ምናምን በሚያደርጉበት ሰዓት ያንን ነገር ሲያደርጉ ከሪያድም ከጅዳም እንደዚህ ምናምን ሲያዘጋጁ በሰልፍ እያደረጉ ትልቅ ጊዜያዊ center ሽሜሲ የሚባል ቦታ አዘጋጁ። ያ ሽሜሲ የሚባለው ቦታ ወደ 30,000 ሰው የሚይዝ ነው። የእኛን ዜጎች እንደዚህ ምናምን አድርገው እዚህ ሲያመጡ ያንን ለመግባት እስር ቤቱ ሞላ። ልጆቻቸውን የሚያጠቡትን ምናምን ነገር ይዘው አውቶቡስ ላይ ነው ያሉት። አውቶቡስ ላይ እንግዲህ imagine በረሃ እንትን ላይ በረሃ ሙቀት ነው። እዛ እንኳን ትንሽ ይቀዘቅዛል ትላለህ። እንደዚህ አድርገው ሲያድሩ ጅዳ ደግሞ ሽሜሱ ደግሞ ወደ ሀረም መግቢያው መንገድ ነው፣ ፊት ለፊት ነው፣ ጁማ ምናምን የሚደረግበት ነው። እና አንድ ቀን እንዲያውም በሆነ አጋጣሚ ወጥተው ግራ ገባን። መንገድ መኪና ሁሉ ተዘጋጋ፣ ረብሻ ምናምን ከአረቦች ጋር ከኛ ልጆች ጋር ምናምን እንዴ ብለው ረብሻ ምናምን ተፈጠረ። መካ ለአንድ ቀን ተስተጓጎለች መንገድ መኪና ረብሻ።
በእኛ ምክንያት ማለት ነው።
ያ በእኛ ምክንያት ሳይሆን እነዚህን እንትኖቹ እንትን ብለዋቸው ነው፣ አረቦች ልጆች ነካክተዋቸው ነው። እና እንደዚህ ምናምን ድብድብ ምናምን ነገር ሲመጣ እንደዚህ ሆነ። በቃ በዛን ሰዓት ንጉሱ ቀጥታ ትእዛዝ አዘዘ። አብደላ ነው፣ ከዚህ ከሰልማን በፊት የነበሩት አብደላ ናቸው። ትእዛዝ ሰጡ። ወዲያው ነው የእኛ ኢትዮጵያ እዛው እንዳሉ ከአውቶቡስ ውስጥ እንዳሉ ሊሴ ፓሴ የሚባል ነገር እንሰራለን። እዛው እንዳሉ ወደ አውሮፕላን፣ እዛው እያሉ ወደ አውሮፕላን፣ እዛ እያሉ ወደ አውሮፕላን ወደ ሀገራቸው እንዲሆን ነው። በጣም ብዙ ይመላለስ ነበር። የሚገርመው አጋጣሚ እንደዚህ ተሰልፈው ሲመጡ እዛው ለወራት ነው የሰራ ነው። በጣም paradox ኡ ደግሞ እንዲህ ተሰልፈው የሄዱ ተመልሰው ደግሞ ይመጣሉ።
በጂዛን በመርከብ
ልውጣ ብሎ ተሰልፎ እኮ ነው የመጣው። ልውጣ ብሎ ተሰልፎ የወጣው የኛ ሰው ደግሞ አገር ከገባ በኋላ ደግሞ እንደገና ተመልሶ መጥቶ እንደገና ተይዞ ደግሞ ታገኘዋል።
ተመልሶ ይመጣል።
እንደዚህ አይነትም ሁኔታ አለ እና በዛ እንደዚህ አይነት ሁኔታዎች ምናምን
በጅዳ ኢትዮጵያውያን በጣም ይጎሳቆላሉ፣ ከፍተኛ ችግር ይደርስባቸዋል የሚል አቤቱታዎች በየጊዜው ይደምጣሉ። ለዚህ ደግሞ ከፍተኛ ተጠያቂ ተብሎ የሚባለው የቆንስላ ጽሕፈት ቤቱ፣ ኤምባሲው ምናምን ነው። Treat አያደርግም፣ በአግባቡ treat አያደርግም ይባላል። እስቲ እንደው ይሄ አጋጣሚ ለእርስዎ ምላሽ ይስጡበት።
አዎ፣ እንግዲህ ይሄ treat ለማድረግ እንግዲህ መቼም ማድረግ ያለብህ በቀን ያለው ሰዓት 24 ሰዓት ነው። ከ24 ሰዓት ውጭ የትም አትሄድም። 25ኛ ሰዓት የለም።
24 ሰዓት ሙሉ ትሰራላችሁ።
እና ማለት 24 ሰዓት ስልህ በዚህ ጊዜ ውስጥ አንተ ሰርተህ ለማትጨርሰው አለ። በቀን ምናምን ትንሽ አንድ ሰዓት መተኛት አለ። ማታ እንደዚህ ማረፍ አለብህ። እንደዚህ ምናምን ነገር በምታርፍበት ሰዓት እዚህ ብቻም አይደለም፣ በአንድ ጊዜ 1000 ሰው ማነጋገር አትችልም። ሁለተኛ እንደ ሌሎች ኤምባሲዎች ደግሞ የእኛ በጣም ጥሩ staff ኡ ብዙ አይደለም፣ ጥቂት ነው። 10 ሰው ምናምን እንደዚህ ምናምን አይሞላም።
ምክንያት ለምንድን ነው በብዛት?
ያው የሀገራችን አቅም የበጀት አቅማችን አነስተኛ ነው። የበጀት አቅም አነስተኛ፣ ሌሎች ኤምባሲዎች ሌሎች ደግሞ አቅማቸው ከፍ ያለ ነው። ስለዚህ አሁን በጀታችን አቅማችን አንሶ እኮ ነው አሁንም ደግሞ እንደገና የቀነስ ነው እኮ። ስለዚህ እንደዚህ በምታደርግ ባነስ ቁጥር ደግሞ እንደዚህ አይነት አገልግሎት ለመስጠት አችልም። ሁለተኛ ነገር ደግሞ በየእስር ቤት ምናምን በምታደርግበት ሰዓት ሚዛናዊ ሆነ ሲታሰር ደግሞ በነገራችን ላይ አንዳንዴ ከመስመር ጥሰው ዝም ብሎ የሚያስሩበት እንዳለ ሁሉ አጥፍተው ደግሞ የሚያዙም አሉ። በዛ ሀገር ያልተፈቀደ ነገር በማድረግ አሺሽ ልትለው ትችላለህ፣ መጠጥ ልታደርግ ልትለው ትችላለህ። የተለያዩ ነገር ወንድና ሴት ለምሳሌ አላግባብ መቀላቀል አይገባም ምን የሚሉት
ብዛት አላቸው ይህንን የሚሰሩ።
እስር ቤት አሁን ብዙ በብዛት እንደዚህ ምናምን አሁን ጂሳን በሆነ ጊዜ 90% ምናምን የሆነ ህገወጥ ስራዎችን ሲሰሩ የተያዙ ናቸው። በማስረጃ እንጠይቃለን እኮ ማስረጃ።
ጥፋተኞቹ እንዳሉ ሆነው ንጹሐን ግን በጣም ይጎሳቆላሉ፣ ይጉላላሉ።
አዎ፣ ንጹሐን እንግዲህ በተለይ አሁን recently ነው የሰማሁት። አሁን አንደኛ recently በተለይ በአሁኑ ጊዜ እኛ ከመጣን በኋላ even ሌላውን ሁሉ ማድረግ አለበት። እንደዛ ሲያደርጉ ደግሞ የራሱ ድክመት የመንግስቱም የሳውዲ መንግስት ድክመትም አለበት። ማለት ድክመት አለበት ስለው አንተ በህግ የፈቀድክለትን ሰው ለምንድን ነው የምትነካው? በህግ የፈቀድክለት አጣርተህ ነው ማድረግ ያለብህ። ግን አንዳንዴ ምን excuse ያደርገዋል መሰለህ፣ ቤትህ ውስጥ ወንድና ሴት ወይም እንደዚህ ህገወጥ የሆነ ሰው ማስቀመጥ የለብህም ብሎ ህግ ይደነግጋሉ። አንተ ዘመድህ አንተ ሊኖሩ ይችላል ህጋዊ ኢቃማ፣ ኢቃማ የሌለው ደግሞ ዘመድህ ይኖራል። ያው እኛ ሀበሻ ደግሞ እርስ በርስ መጠጋጋት ትፈልጋለህ። ሲያገኘህ አንድ ላይ ሊያስገባ ይችላል፣ እንደዚህ ሊያስገባ ይችላል። አሁን ግን recently የሰማሁት information ገና ለማጣራት ይወስዱሃል። ለማጣራት እያለህ ኢቃማ ካለ እኮ በቂ እኮ ነው። እንደዚህ ይወስደዋል የሚላል። ይሄ ደግሞ which is ነው ትክክል ያልሆነ ስራ ነው። እንግዲህ ይሄ በጣም ስህተት ነው። ይሄ እንደዚህ አይነት ስህተት ነው። ህጋዊ የሆነው የተሳሳተ ያጠፋን ሰው ይዘህ ማድረግ አንድ ነገር ነው። ህጋዊ ሆኖ ግን መንካት ማለት ያው የሀገሪቱንም ንቀት ነው። ያው የራሱ ወደፊት
ሌላ political
ሌላ ነገር የምታጣራው ነገር ሊሆን ይችላል። ወደፊት የምታጠናው ነገር ሊሆን ይችላል እንጂ እንደዛ
ዲፕሎማቶች መቼም ብዙ ጊዜ እውነቱን አይናገሩም። እንዲህ እንዲህ እያሉ ነው የሚሄዱት።
እና
በትክክል እስቲ እንደው ግልጥ ባለ ቋንቋ ፖለቲካዊ ሊሆን ይችላል። የሳውዲ መንግስት ይህን እያደረገ ያለው ሊገናኝ ይችላል። ህዝቡን የሚያጉላላ እየተጉላላ የእኛ ህዝቦች እየተጉላሉ ያሉበት ቦታ ላይ
እኔ እንግዲህ በአሁኑ ጊዜ እዛ አይደለሁም ያለሁት። እኔ ያለሁት እዚህ ነው። እዚህ ባለሁበት ሁኔታ እንደዚህ እንደዚህ ነው ማለት አልችልም።
ተመልሶልኛል።
ምክንያቱም even ያየኸውን በትክክል ያረጋገጥከውን እንደዚህ ነገር ነው መናገር ያለብህ እንደ ሙስሊምም።
ኸይር፣ በዚህ ጉዳይ ላይ ብዙ ልናወራ ልንጫወት በወደድን ደስ ባለኝ፣ ግን ደግሞ የሰዓት እጥረት ይኖርብኛል። በእኔ በኩል ያሉት ጥያቄዎች አላለቁም፣ ግን ደግሞ መጨረስ ግድ ይለናል። በእርሶ በኩል ይሄ መጨረስ ይኖርብናል። እኔ ላቆም እገደዳለሁ። በእርሶ በኩል ይሄ ነገር ሳይነገር መታለፍ የለበትም የሚሉት ነገር ካለ እሱን እናንሳና ፕሮግራማችንን እናጠቃል። ሌላው እንትን እንዲሉልኝ ልጆቾ እንዴት ናቸው? ቤተሰብ እንዴት ነው? እርሶስ በአሁኑ ጊዜ በቅርቡ የማስተርስ ዲግሪውን
Human and Economic Development in Africa In Africa.
In Africa። ስለዚህ አሁን ወደ ውጭ ጉዳይ ሚኒስትር አሁንም ሊገቡ ነው ማለት ነው ተመልሰው።
ወደ ተለያየ ነገር ሊሆን ይችላል።
63 ዓመት ሆኖ ጡረታ ወጥተው ቤት ነው ያሉት። ይመለሳሉ ወደ መስሪያ ቤት መንግስት?
የተለያየ ማንኛውም ነገር ጥናቴን ምን ትምህርት እውቀት አይቆምም፣ መቆሚያ የለውም።
ይሰራሉ። አይቆምም። እሱን እየሰሩ ነው።
ምንጊዜ ምርምር ታደርጋለህ፣ መጽሐፍ ልጽፍ ትችላለህ፣ የተለያዩ ነገሮች
ምን እየሰሩ ነው? እሱንም ነገር አንድ ላይ ጠቅለው የቤተሰብንም ሁኔታ፣ ልጆች ስንት ናቸው፣ የት ነው ያሉት፣ ይህንንም ነገር እያነሳን ብንጫወት በእኔ በኩል ያሉኝ እነዚህ ናቸው። በእርሱ በኩል ያሉትን ደግሞ ላዳምጥና
ወደ ቤት ወደ ግል ከመምጣት በፊት የሳውዲውን ነገር አንድ ለማድረግ ስደትን በተመለከተ አንድ መቼም ስደት ያው የራሳችን የኑሮ ሁኔታ ነው እንደዚህ የሚያደርገን። የኑሮ ሁኔታ ነው ስትል ግን አንዳንዴ ግራ የሚገባ ስደት ላይ ስደት ለመሄድ የእኛ ዜጎች የሚያወጡት ወጪ ገንዘብ ከምታስበው በላይ በጣም ብዙ ነው። ያን ገንዘብ እዚህ ሀገር ላይ ቢያውሉት በጣም ጥሩ ውጤታማ ሊሆኑ ይችላሉ። አንድ ሁለተኛ ነገር እዚያ ደግሞ ሳውዲ ደግሞ በሚሄዱበት ሰዓት ለውጭ ዜጎች የሚሰሩት ጉልበታቸውን የሚያፈሱት ጉልበት ያንን ጉልበት እዚህ ሀገራችን ላይ ግማሿን ሩቧን ስራ ላይ ቢያውሉ ጥሩ ሀብታም ነው የሚሆኑት። ምክንያቱም እዛ የሚሰሩት 24 ሰዓት ጠብ የለም ምን የለም በስነ ስርዓት ግጥም ላባቸው አንጠፍጥፎ ምን ብለው ምን ብለው እንደዚህ ማዲያት ወጥቷቸው እንደዚህ ምናምን ሆኖ የሚሰሩት ጉልበት እንደዚህ ሀገር ላይ ዝም ብላለም ትንሽ አለም ሰርተህ የጀበና ቡና አፍልተህ እኮ ትንሽ እንደዚህ ቆይተህ እኮ በቃ እኮ ጫማ ጠርገህ እኮ በስነ ስርዓት እኮ ጥሩ ነገር ታገኛለህ። እና እዛ የምታገኘው እና ገጠርም ቢሆን እርሻም በለው ምንም ነገር የትም ነገር ብታደርግ ይሄን የግንዛቤ ነው፣ የሰውን ግንዛቤ መለወጥ መቻል ነው። እና
ይሄን ለማድረግ ግን መንግስት መስራት አለበት ማለት ማህበረሰቡ
የመንግስትማ እንዳለ ነው። ይሄ እንደዚህ እንዳለ ሁሉ የሚደረገው ፕሮፓጋንዳው ቅስቀሳው አለ። ስደት ስትሄድ ይህን ታገኛለህ፣ ይህን ታገኛለህ የሚባለው ውጭ ሄዶ በህገ ወጥ ሰርቶ በምንም ሰርቶ ምን ብሎ ያመጣው ይመጣና እዚህ ብልጭልጭ ነገር ሲያደርግ ታያለህ። ህንፃ ሊሰራም ይችላል፣ የተለያዩ ነገሮች ሊያደርጉ ይችላል። ያንን ያይና ይሄን አገኛለሁ ብሎ ይሳሳታል። ስለዚህ ስደት እንደገና ሁለተኛ ነገር የሚያበረታታው አንዱ የኢትዮጵያ ብቻም ሳይሆን እዚያም ተቀባዩ አገር ነው። ተቀባይ ከሌለ ስደተኛ ሊኖር አይችልም። Demand ኡ አለ። ይህንን ያሟላሉ እኮ የኢትዮጵያውያን ይህን ስለሚያሟሉ ይህን ከድንበር እኮ ተቀብለው የሚያገሉ እዛው የሳውዲ ባለስልጣናት ናቸው። በመኪና በባለስልጣናት ናቸው። እነሱ ካልወሰዷቸው ማን ነው ሊወስዳቸው?
ገንዘብ ተቀብለው ማለት ነው።
እንዲህ በትክክል ምንም ጥርጥር የለውም። ይሄ ምንም የማይደበቅ ነገር ነው። ይሄንን ገንዘብ እንትን ብለው ባለስልጣን የሚመለከታቸው ኃላፊዎች ናቸው ወስደው የሚያስረክቡት። ታዲያ በየት በኩል ይገባል? የሰው ሀገር ውስጥ እንዴት አድርጎ ይገባል? እና በስነ ስርዓት እንደዚህ የሚመላለሱ አሉ። መጠጥ ምናምን ነገር እንደዚህ የሚነግዱ አሉ። መጠጥ ምናምን እንደዚህ የተለያየ ነገር የሚነግዱ አሉ። እንደዚህ ሲነግዱ በስነ ስርዓት ያውቁታል። የት እንደሚነገድ የት እንደሚሆኑ ያውቁታል። ሲፈልጉ ብቻ ነው እንትን የሚሉት። እና መጠጡ ታዲያ ማን ነው የሚጠጣው? አበሻ ብቻ አይደለም እኮ የሚጠጣው፣ ራሳቸው ናቸው የሚጠጡት ማለት ነው። መጠጥ ከተነገደ የሚጠጣው አለው ማለት ነው። ስለዚህ ይሄ ነው። ሌላ እንግዲህ አሁን ይህን ስደት ነገር ለመቋቋም የግዴታ በጋራ ሳውዲ መንግስት፣ የየመን መንግስት፣ የጅቡቲ፣ የኢትዮጵያ መንግስት እነኚህ በጋራ ነው ሊያጠፉት የሚችሉት። አንድ ነው። ሁለተኛ ነገር ኢትዮጵያ ውስጥ ደግሞ የተወሰኑ አካባቢዎች አሉ የሚነሱበት ቦታ
ይታወቃሉ። ይሄ ደግሞ
እንደኛ የሚታወቁበት ቦታ ላይ አካባቢው ራሱ ማን እንደሚሄድ ያውቁታል። ሸኝተው አጨብጭበው መርቀው እኮ ነው የሚልኩት እኮ መርቀው ምናምን። ትዳር አግብቶ ባለ ትዳር ሚስቱን ሂጂና ሰርተሽ አምጪልኝ ብሎ ይልካል። ምን ላይ እንደምትውል ምን ላይ እንደምትወድቅ አያውቅም። ስለዚህ በዚህ መልክ ነው ዜጎቻችን እዛ አይነት እንግልት ውስጥ የሚያደርጉት። ሌላ ይህን እንግልት የሚያደርገው እንግዲህ ራሳችን ሀገራችንን ማጠንከር መቻል አለብን። ሀገራችን ማጠንከር መቻል ያለብን ምንድነው? በሀገራችን የስራ እድሎችን በመፍጠር በመሳሰሉት ነው ይህን የምናደርገውና ይህንን ነው ማድረግ የሚችለው። ሌላ እንደ እንትን ነገር የሚሆን ለሀገሪቱ ለሕዝባችን አሁን ኢኮኖሚያችንን ሆናችን ለማስተካከል የመሳሰሉትን የስራ እድል ለማድረግ እኔ በግሌ አሁን እንደዚህ የመንግስትም ለየት ያለ ፖሊሲ ሳይኖር ለየት ያለ ነገር መደረግ አለበት ብዬ የማስበው ምናልባት እንደ generation እንደ ትምህርት ቤትም እንደ ባህል መሆን አለበት የምለው ከእያንዳንዳችን የሀገራችንን ምርት መጠቀም እንድንችል ማድረግ ትልቅ ነገር ነው። የሀገራችን ምርት አሁን እኔ የለበስኩት የውጭ ነው። ይሄ ሁሉ ክራባቱ በለው ምኑ በለው ምኑ እያንዳንዱ የውጭ ነው። ከውጭ ግንኙነት እንዳይበላሽ አንተ free trade ነፃ ንግድ ምናምን ማለት ትችላለህ። ጭንቅላት ግን እኔ ምን አይነት ጫማ እንደምገዛ፣ የአንበሳ ጫማን ዳርማርን እንድገዛ፣ የአስኮን ጫማ እንድገዛ እኔ ነኝ እንጂ መወስነው የውጭ እንትን አይደለም። ስለዚህ ጭንቅላታችን ከተለወጠ በማንኛውም መልኩ የትና የት የሌለ 100 ሚሊዮን ህዝብ የሀገሪቱን ገበያ እንትን ያደርጋል። ፋብሪካዎች ማደግ ይችላሉ። ኢንቨስትመንት ማድረግ፣ የስራ እድልም ሊስፋፋ ይችላል። አንዱ ይሄ ብዙ ሀገራት ያደጉትም በዚህ አይነት መልክ ነው። በእርግጥ ሌላም ኤክስፖርትም ሌሎች ሌሎች ነገሮች አንዱን part ነው። እያንዳንዱ ዜጋ ይህን ማድረግ ነው። ሌላ እንደ መንግስት ደግሞ ሀገራት ደግሞ በየመንግስት ቢሮ በተለያየ ቦታ ላይ ያሉት extravagance የሆነ ባለስልጣን ወጪዎችን በተቻለ መጠን በጣም በጣም በጠነከረ ሁኔታ ማድረግ ነው። ምክንያቱም በተግባር ያየሁት ስለሆነ ነው። በተግባር ያየሁት ስለሆነ ነው። ይሄ ነው መሆን ያለበት። እና ሌላ የግል ያልከው እንግዲህ እኔ ባለትዳር ነው። ሶስት ልጆች ነው ያሉኝ። ሶስት ልጆች ነው ያሉኝ። ሁለቱ አሁን እዚህ ያሉት፣ አንደኛው civil engineer ነው የጨረሰው የመጀመሪያው። አንደኛው computer science ነው የሚያጠናው። አንደኛው ደግሞ አርባ ምንጭ ዩኒቨርሲቲ አሁን ያለ እዛ ነው የመጀመሪያ ዓመት ዘንድሮ የገባ ነው የመጨረሻው። እንደዚህ ያሉት ሶስት ልጆች ነው ያሉኝ። ባለትዳር ነኝ።
በህይወቱ እድለኛ ነኝ ይላሉ?
በህይወቱ እንግዲህ አላህ የረዘቀህን ነው እንደዚህ የምታደርገው።
እኔ እድለኛ ኖት እላለሁ። ለምን ሁለት ጊዜ በአጋጣሚ አላህ የሆነ መንገዶችን አመቻችቶሎታል። አንደኛ እስር ቤት ሆነው የ12ኛ ክፍል የ11ኛ ክፍልን እንትን እንዲመጣሎት ይሄ እድለኝነት ወይ አላህ የመረ እንትን ካልሆነ በቀር የማይሆን ነው። ሁለተኛ ድንገት ለሰርግ በመጡበት መጥተው የአዲስ አበባ ከንቲባ ሆኑ። ይሄ አሁን እድለኝነት ሰዎች በስንት ልፋት ሊያገኙት የሚችለውን ነገር እላለሁ። እርሶስ ይላሉ ወይ?
አዎ፣ እንደዚህ ምን ይላሉ? አንድ የድሮ አሁን ጓደኞቼ ምን አላሉ መሰለህ፣ እንደ ድሮ ኢህአፓ ቢያሸንፍ ኖሮ ከዚህ በላይ ስልጣን እኮ አታገኝም ነበር።
እንደነዚህ አይነት አጋጣሚ
ይሄንን ምናልባት ክፍለ ሀገር ነበር ኢሉባቡር ነበር የምትቀረው የሚሉኝም አሉ። Anyway ይሄ በጣም እንግዲህ የአላህ ስጦታ ነው። የአላህ ስጦታ ነው። ምክንያቱም አንዳንዴ ከማስበው በላይ ከምታስበው በላይ እኔ መጥፎ ነው ነገሮች ምናምን ብዬ ባልኩበት ነገሮች ተስተካክለው ምን ብሎ ታያለህ። እና እንደዚህ ነገሮችን ስታይ ሁልጊዜ አልሐምዱሊላህ ነው የምትለው። በጣም አልሐምዱሊላህ ነው የምትለው። እስከ ዛሬ ድረስ ላሉት እስር ቤት እኮ መሞትም አለ፣ ሌላው አይደለም መፈተን አይደለም መሞትም ነበር እኮ። በነገራችን ላይ እስር ቤት እርምጃ እንዲወሰድብን ሶስቴ ታዘዋል። ሶስቴ ታዘው ግን በድንገት ነው የቆመው። ሶስት ጊዜ በድንገት ነው የቆመው። ለምን እንደዚህ ምናምን ነገር አይሆኑና ያ ራሱ ረጅም ታሪክ ነው። ግን በህይወት ተርፈ መኖርም አንድ ነገር ነው። በህይወት ተርፈ ኖረ ደግሞ እንደዚህ አድርገህ ልጆችም አፍርተህ እንደዚህ አድርገህ ማድረግ ተምረህ እዚህ ደረጃ መድረስም አንድ ነገር ነው። ግን የሰው ልጅ ፍላጎቱ ይጨምራል። የበለጠ ነገር ለማሳደግ ይሄ ነው የኔ ምኞት ማለት ነው።
ወደፊት ምን ለመስራት አስበዋል?
እንግዲህ ወደፊት ያው እንደዚህ ባለው የራሴን ያው research ነገር ጥናቶችን እቀጥላለሁ። ምናልባት እንግዲህ ከተሳካ PhD ን እቀጥላለሁ ብዬ ነው የማስበው። ከዛ በተረፈ ከዚህ በፊት የሰራኋቸውን የመመረቂያ የ BA ውንም የማስተርሱንም ትንሽ ለወጥ አድርጎ ወደ አማርኛ ደግሞ ለመለወጥና ሌሎች አንዳንድ ነገሮች ግለ ታሪኮችንም ለመጻፍ አስባለሁ።
በጣም አመሰግናለሁ አቶ ሸሪፍ ኬሪ። ከ7 ወይም ከ6 ዓመታት በኋላ ዶክተር ሸሪፍ ኬሪ ብለን ታሪኮን የምንሰራበት አጋጣሚ ሊኖር ይችላል ኢንሻአላህ። የተወደዳችሁ ተመልካቾቻችን፣ ባለፉት 3 ሳምንታት የቀድሞ የአዲስ አበባ ከንቲባ ጽሕፈት ቤት ኃላፊ፣ የሲቪልና ማህበራዊ ጉዳዮች ቢሮ ኃላፊ የነበሩትን እንዲሁም በሳውዲ አረቢያ ምክትል ቆንስላ ጄኔራል የነበሩትን፣ በውጭ ጉዳይ የፕሮቶኮል የቆንስላ ጉዳይ ዳይሬክተር የነበሩትን፣ ሁለት ናቸው፣ ፕሮቶኮልና የቆንስላ ጉዳዮች ዳይሬክተር የነበሩትን አቶ ሸሪፍ ኬሪን የህይወት ታሪክ ከብዙ በጥቂቱ ቃኝተናል። ህይወታቸውን ከመቱ አዲስ አበባ፣ ከአዲስ አበባ ሳውዲ፣ ጋምቤላ፣ ሀያተል ኢጋሳ፣ ራቢጠተል ኢስላሚያ ያሳለፉትን፣ በመምህርነት ያሳለፉትን ህይወት፣ በባለስልጣንነት ያሳለፉትን፣ ህዝብ አገልግሎት ላይ የሰሩትን በሙሉ አሳይተናቸዋል። እንግዲህ በእርግጥ ሁሉንም ለማሳየት የጊዜ እጥረት ሆኖብን ነው እንጂ በርካታ ልናነሳቸው የምንችላቸው የህይወት ገጠመኞች በኖሩ ነበር። ሳምንት በሌላ እንግዳ እንገናኛለን። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።